ጤና ይስጥልን የተከበራችሁ ተወዳጅ ተመልካቾቻችን፣ አሚኮ ፍተሻ ፕሮግራማችን ተጀምሯል። የአሚኮ ፍተሻ ፕሮግራማችን በዚህኛው መሰናዶ ይዞላችሁ የሚቀርበው የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ነው። ይሄ ቢሮ እንግዲህ ቀደም ሲል ከመንገድ ቢሮ ጋር እንዲሁም ደግሞ ከንግድ ጋር ከሌሎች ተቋማት ጋር እየተቀናጀ ወይም በጥምረት በቢሮ ደረጃ አገልግሎት ሲሰጥ የነበረ ተቋም ነው። አሁን ደግሞ ባለስልጣን ደረጃ ተቋቁሞ ብቻውን ራሱን ችሎ ማለት ነው አገልግሎት እየሰጠ ይገኛል። የተለያዩ የትራንስፖርት ዘርፉ ላይ ያሉት ነገሮች እያስመለከትናችሁ ፍተሻ እያከናወንን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ባህር ዳር ከተማ የሚገኙ ሁለት መናኸሪያዎች አሉ። እኛ ደግሞ ጎጃም በር መናኸሪያ ላይ ተገኝተን ከስምሪት አኳያ ያሉትን እንደገና ደግሞ ከአጠቃላይ ከመናኸሪያው የትራንስፖርት እንቅስቃሴ አኳያ ያሉትን ሁኔታዎች ፍተሻ ያደረግንበትን መሰናዶ እናስመለከታችሁና ተመልሰን እንገናኛለን። አሁን በድጋሚ አብራችሁን ቆዩ። ጎጃም በር መናኸሪያ የሚል የተለጠፈበት ነገር የለም። በእርግጥ የሚያሳይ ነገር የለም። ግን እንደ ክልሉ ትራንስፖርትና ሎጂስቲክስ ባለስልጣን ጎጃም በር መናኸሪያ እንደሆነ ስያሜው ይፋ ተደርጓል። ግን እዚህ ጋር የሚገልጽ ነገር የለውም። እኛም ጎጃም በር መናኸሪያ ውስጥ ተገኝተን አጠቃላይ መንገደኞችን እንዴት ይስተናገዳሉ የሚለውን እንዲሁም ደግሞ ተሳፋሪዎችንም ሹፌሮቹንም በአጠቃላይ እዚህ ያሉ የስምሪት ባለሙያዎችንም ከስምሪት ዘርፍ ኃላፊ ከሆኑት ወይም ዳይሬክተር ከሆኑት ከክልሉ ማለት ነው ከአቶ ጌታቸው መርሻ ጋር አብረን ቆይታ ያደረግን እንዲሁም ከመናኸሪያው ኃላፊ ጋር አብረን ቆይታ እያደረግን ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። እንዴት ነው?
ጤና ይስጥልኝ። ሰላም ነው።
አማን ነው አለን።
እንዴት ናችሁ? ሰላም
እዚህ መናኸሪያ ውስጥ ያለውን አጠቃላይ አገልግሎት አሰጣጡ ምን እንደሚመስል በእናንተ በኩል አብረን እየተንቀሳቀስን ቆይታ የምናደርግ ይሆናል። ይሄኛው መግቢያው የተሽከርካሪ መግቢያ ነው አይደል? መሀለኛው
አዎ
ነው።
የእግረኛ መግቢያ ይሄኛው ነው አይደል?
ነው።
አዎ፣
ግን አሁን እግረኛም ይወጣል ይገባል በተሽከርካሪ መግቢያ ላይ።
ልክ ነው። ከዚህም የበለጠ ችግር ነበረ። ባጃጅ ነበር፣ እዚህ ብዙ ሰው አለ፣ አልጋ ሲያዙ ባት ብዙ ነበር።
እዚህ ጋር በጣም ወከባ ነበረ።
አዎ ወከባ ነበር። አሁን እናደርገው መሰለህ፣ ይሄ በቀኝ በኩል እንደገባ ይቺ ቀስት ታያታለህ።
መኪና መግባት አይችልም።
ይቺ ቀስት ቀጥታ ትኬት እንዲቆርጡ ለማድረግ ሰው
የትኬት በር
አመላካች ነች።
የሚገባ በዚህ ነው።
ይችን ነው ለጊዜው
ይሄ ብቻ ይሄኛውማ ምን ይገልጻል? አሁን ይሄን ምን የትኬት ቦታ ይሁን ወዚህ
ይሄ ነው።
አይሆናል።
ወደ መጸዳጃ ቤት ይሁን ወደ ምን ይሁን ወደ ካፌ ይሁን አያስታውቅም እኮ እዚህ ጋር ያለው ምን አለው የሚገልጽ ጽሁፍ አለው
ቆይ እንትኖች አሉ፣ ልጆች አሉ፣ ስራ ብለው የቆሙ ልጆች ለዚህ ተሰልፈዋል፣ ተመደቡ ልጆች አሉ። ለዚህ ተግባር የሚሰሩ ሰውን የሚያሳዩ
ግን አንዳንዴ በጽሁፍ ታፔላ ነገር አያስፈልገውም። አቶ ጌታቸው
ትክክል
ትክክል ነው። እንትን ነበረው በ banner አሰርተን እዛ ያ banner የታጠፈው አካባቢ ላይ ነበረው የዚህ የ ticketing አገልግሎት መስጫ ምናምን ቦታ ተብሎ ማለት ነው። ግን እኛ ያ ያጻፈው banner አሁንም የመናኸሪያውን ስታንዳርድ የሚመጥን አይደለም። የሚመጥን ስላልሆነ ደረጃውን የጠበቀ ሊያሳይ የሚችል ነገር ስራ ብለህ ነው process እያደረገ ነው።
የበለጠ
ሂደት ላይ ነው።
አዎ ባዜ ያው እንግዲህ ወደ e-ticketing አገልግሎት ስንገባ በቅርብ ጊዜ ስለሆነ አሁን ብዙዎችን ነገሮች እያሻሻልን ነው የምንሄደው ማለት ነው በቀጣይ እንጂ ትክክል ነው ስራው።
አዎ ጥሩ። ስለዚህ አሁን ወደ ውስጥ ወደ ቲኬቱ እንግባ።
Round የሚያደርግ የራሱ የድርጅቱ ስራ አስኪያጅ አለ። Round እያደረገ እያንዳንዱ ትኬት መቁረጫ ላይ እየተንቀሳቀሰ ችግር ካለ ችግሩን ራሱ ይፈታል። ከሱ አቅም በላይ ከሆነ ለመናኸሪያ አስተዳደሩ ጥቆማ ይሰጣል። So የጸጥታም ችግር የምንም አይነት ነገር ቢመጣ በስነ ስርዓት ያን የሚስተካከልበት ይፈጥራሉ ማለት ነው።
እሺ፣ ሰላም ነው።
ስራ አስኪያጇ እሷ ናት።
Okay፣ እሺ፣ ሰላም ነው።
የዚህ የድርጅት የናሪ
ደህና ነሽ?
እንዴት ነህ?
ትባላለች።
እንተዋወቅ።
ኤላር ይባላለሁ። ተሳፋሪው ምቹ በሆነ መንገድ የትራንስፖርት አገልግሎቱን እንዲያገኝ ማለት ነው። ምቹ በሆነ መንገድ ዋና ጠቀሜታው እንዳልኩ ከዚህ በፊት ታሪፍ ጭማሪዎች ነበሩ።
Okay፣
ተሳፋሪ በር ላይ በሚገባ ሰዓት ወያ ላይ ጎትተዋል፣ ና በኔ ና በኔ የሚባል ነገር ነበር ከዚህ በፊት።
Okay፣
አሁን ምንድነው በየመስኮቶቹ ላይ መዳረሻዎች ተለጥፈዋል። ማንኛውም አይነት ተሳፋሪ መጥቶ ቀጥታ ወደዚህ ነው የሚመጣው። ሰራተኞች አሉ ወደዚህ የሚጠቁሙ፣ ቀጥታ ይመጣል።
እሺ፣
መዳረሻውን አይቶ በታሪፉ ቆርጦ ወደ መኪናው ይገባል ማለት ነው።
okay። ስለዚህ መቃኘት እንችላለን ማለት ነው። በየክፍሎቹ ያሉትን ነገሮች አንዳንድ ነገሮች ማየት እንችላለን።
ይቻላል። አዎ።
ጥሩ።
ሻውራ ደረጀ አንድ መስመር ሁለቱም አንድ አገልግሎት
Okay፣ ሰላም ናችሁ? አማን ነው። ይሄ የት ነው? ሻውራ ደርጊ። እንደነዚህ ጠረጴዛ ምናምን የላችሁም?
እነዚህ ብልሽት ያለባቸው እንትኖች ናቸው። በቅርብ የተበላሹ table ኦች ናቸው። ሙሉ መረጃ ትኬቷ ላይ ያለ የአገልግሎት እንዲከፍሉ
የትኬት እሺ፣ ታርገዋል እዚህ ጋር የትኬት አሁን ይሄን ማንም ያሳያል።
ታሪፉ የአገልግሎት
አንተ አሁን ስትገባ የሚያሳየው አለ አሉ በር ላይ
አሉ በር ላይ አሉ።
ላይ የኛ ሰራተኞች
አዎ
ትክክለኛ መኪና ያሳዩታል።
አዎ። ስንት ነው የተቀበልከው? የተመለሰለት 6 ብር ነው። So በዚህ በመናኸሪያ እንቅስቃሴ ላይ 1 ብር ከአንድ ሰው በማስቀረት የሚገኘው ብር ብዙ ነው።
So ሰው ነገ ከነገ ወዲያ ወደ ክራይ ሰብሳቢነት እንዳይገባ አንድ ብርም ብትሆን ለተሳፋሪ መመለስ መቻል አለበት የሚል አጠቃላይ ጠንክር ያለ አቋም ስላለን ከንግድ ባንክ ከተለያዩ ባንኮች ተነጋግረው ነው በማዳበሪያ የሚያመጡ። So አንድ ሳንቲም ቢሆን አትቀርም ማለት ነው። ከቀረ ያው ስታባዛው 2000 ሰው ቢንቀሳቀስ ዛሬ በአንድ ብር ስታባዛው 2000 ብር አግኝቶ ወደ ማለት so አዎ አውቶማቲክ ነው በቃ በቀጥታ።
ሳንቲሙን ካልተጠቀመ በዛ እናውቀዋለን።
እንግዳ ማረፊያ ነው።
የእንግዳ ማረፊያ ነው።
እንግዳ የሚመጣ
የመንገደኞች ማለት ነው።
ሰውም ዘመድ የሚጠብቅ ወይም ዘመድ የሚሸኝ እዚህ ጋር ይቀመጥ፣ ወይም ቆርጦ ጊዜ የሚጠብቅ፣ እንደውም ከተማ ላይ ሄዶ ብዙ ወጪ መቀመጫ ራሱ ወጪ ይጠይቃል አይደል? እዚህ ዘራጋሉ፣ እዚሁ ላይ ይሄዳሉ።
ጥሩ ነው። ጥላ እንደዚህ መሰራቱ እንደጀምሩ ጥሩ ነው። የመንገደኛውን መቀመጫ ምናምን ይዛ ነው የተደራጀ ቦታ አይደለም ያላት አሁን እሷ።
ያኛው ነበረ
አሁን አይመጥንም።
ደረጃ አይደለም፣ አይ መደበኛ አይደለም ይሄ መደበኛ አይደለም።
አዎ ካደረጋችሁት መደበኛ ማድረግ ነው።
እኛ
ይሄ አሁን ከሆነ መደበኛ ማድረግ ነው። እንዲህ አይነቱ የመንገደኛ ወንበር ላይ ምናምን ላይ ማስቀመጥ ለብቻ እዛ ቦታ ራሱ ትላ የራሷን እንትን አዘጋጅታችሁላት ስርዓት ያለው የሻይ ቡና እንትን መኖር አለበት።
አዎ
ካፌ አለን እዚህ በዚህ ደረጃውን የጠበቀ ካፌ አለን።
አዎ ግን ይሄ ነው የመጀመሪያ first impression ይሄ ነው።
ለእሷ ሲባል
አዎ
ስጋ የምታገኘው ይሄ ነው መጀመሪያ ስታገኘው የምታገኘውን ቢያንስ የተደራጀ ማድረግ ጥሩ ነው። እንደዛ አይነት ቦታ ላይ እንትን መቀመጥ ምናምን ምናምን የለበትም። የሚበላ ነገር እዛ ተቀምጦበት መታጠቢያ ምናምኑ። ደህና ነሽ? አማን ነው። ምን ያክል ጊዜ ሆነሽ? ምን ያክል ጊዜ ሆነሽ ስራ ከጀመርሽ?
በዚህ
3 ዓመት ሙሉ እዚህ ላይ ታስቀምጪው? እዚህ ላይ የመንገደኛ መቀመጫው ላይ እና የራስሽን ቢያንስ ሊኖርሽ ይገባል። ቡና እየሰራሽ ነው፣ ምን እየሰራሽ ነው? ቢያንስ እነዚህ ታስቀምጭበት መኖር አለበት አይደል? ምን ሆኖ ነው ውጭ ጫኑ ተይዘው?
ውጪ ጫኑ፣ ውጪ ጫኑ አለ። ቲኬትን በመቃወም ውጭ ተልትሎ መጫንና መጠቀም ስለሚፈልጉ የዚህኛውን እድል እየዘጉ ሰው እንዳይገባ፣ ሰው ደግሞ ውጭ መጫን ስለሚፈልግ ሲያዙ እየመጡ ነው የሚታሰሩ።
አዎ okay።
እኛ እዚህ የምንጠብቅ
እንዴት ናችሁ? ሰላም ነው? እንዴት ነው?
ደህና ናችሁ?
አለን።
በምን መልኩ የምታስተናግዱት ስራው እንዴት ነው?
አው ስራ ጥሩ ነው። አንዳንድ ተሳፋሪ ያው የገጠሩ ማህበረሰብ ይሄን ስለማያውቀው እነሱን አሰራሩ እንዴት እንደሆነ ምናምን ወስደን ጠቁመን፣ አንዳንድ የማያነቡ ደግሞ አሉ፣ የትኛው መስኮት መቁረጥ እንዳለባቸው ምናምን ወስደን እናስቆርጣቸዋለን።
አ አ አ okay።
መኪናውን ወስደን አዎ።
ግንዛቤ ትፈጥራላችሁ። ትኬቱን ግን ዝም ብሎ ነው እንጂ እንዳመጣው ሲገቡ ዝም የሚሏቸው እንጂ ብሎ ነው እንጂ እንዲህ አያዩትም።
ትኬት መያዛቸውን ብቻ ያያሉ።
ዝም ብሎ እንደዚህ መያዙ።
ምክንያቱም ለምን መሰለ ትኬት መያዙን ካየ ይሄ ሹፌሩ ይሄን ትኬት ተቀብሎ ነው ሄዶ ብር የሚቀበል።
ግን ምን አለ መሰለህ
So ብር ሊቀበል ሲል ብር መቀበል አይችልም። በሌላ ትኬት ቢገቡ ብር ማግኘት አይችልም ሹፌሩ ማለት ነው።
እነሱ ስለሚመልሷቸው ከዛ የሚመጣውን ብቻ ነው ይዘው የሚመጡ።
ወንድም ና እስኪ ትኬት ይዛል?
አይ ሸውራ ሹፌሮች ልለምን
ና ና ና ና ና ትኬት ማን ያስገባ?
አይ እነሱ ለምኜ ነው።
ገንዘብ የለኝም፣ እዛው ከተሳፋሪው አዋጭ።
በቃ አይገባም፣
ይሄ በቃ አሁን ይሄ ህግ ነው። አንተ ህግ አታወጣም አይደል? አሁን እነሱ ህግ ያወጡ አሉ አይደል? በህጉ መሰረት የነሱ ኃላፊዎች ናቸው አይደል? እነሱ ባወጡት ህግ መሰረት አንተን በደንብ ፈጽም ብለው ሰጥተውሃል። ይሄንን ትኬት ሲያቆ የቆረጠውን በስርዓት እያስገባ ይሄኛውን ደግሞ ልክ እንደነሱ ግባ ማለት ደግሞ መፍቀድ እኩል እንደማየት እንደማለት ነው።
አይ ደርሶ መጥቷል እኮ ከትኬቱ።
ስለዚህ አሁን ይህ አሰራር አሁን እንደሚገባኝ ከሆነ ውስጥ ላይ ትኬት ሳይዝም ገብቶ መሳፈር ችሎ ወይ ይወጣል ማለት ነው አይደል?
አይፈቀድም። መግባት የለም። እንደዚህ የተጎዱ አካላት ካልሆነ በስተቀር ለነገሩ ማንም ሰው አይገባ፣ በቃ መግባት የለበትም።
አዎ አይደለም። ምንም ይሄ እንትን አይደለም።
እንዲገባ ካስፈለገ
ካስፈለገ ሌላ special ነገር ለእንዲህ አይነት ሰዎች special ነገር ውስጥ አዘጋጅታችሁ ለነሱ መጥቶላቸው ውስጥ የሚገቡበት አሰራር መፈጠር አለበት እንጂ እንትን ማለት የለበትም።
Alright.
ሌላው ደግሞ አሁን ያየነው እናንተ ቅድም ስነግረን እያንዳንዱ ትኬት መኖሪያ አሁን ያያችሁት እኛ እንትን ካልን በኋላ ዝም ብለው ግን እንደዚህ መያዛቸውን ነው እንጂ የምታዩት ነጭ ወረቀቷን እንጂ ትክክለኛ የተሳፋሪ ነው አይደለም የሚለውን አያያቸው አይደለም።
እንትን ነው፣ እኛ ሄዱ ብለን ስለምንሰዳቸው፣ ልክ ነው።
ዝም ብሎ ነው የሚገቡት።
ሄዱ ብለን ስለምንሰዳቸው መስኮቷ ላይ እናያቸዋለን።
ይዘናቸዋል ሰዎቹ።
የትኛዋ መስኮት ቆርጠው እንደሚመጡ እናያቸዋለን። ለዛ ነው ያን ያክል እንትን ማንለው።
አይ ከባድ ነው ይሄ በጣም። መስኮተኛው ላይ ይቁረጥ አይቁረጥ እኮ እርግጠኛ አይደለም። በዛ ገብቼ እኔ የሆነ ትኬት የሆነ ደረሰኝ እንጂ ከዛ ከውጭ በኩል ያችን አስለክቼ ብመጣ ምክንያቱም ሌባ ብዙ አይነት ነገር ነው የሚጠቀመው።
even ባለፈው እንዳየ ነው። ለምሳሌ ባለፈው ወንዱ ሌላ ትኬት ይዞ አገኘ ነው። እኔ ከውጭ ስመጣ አገኘሁት፣ ግን ሌላ ትኬት አግኝቶ ነው። እስኪ ስንለው መታወቂያው ስናየው መታወቂያው ሌላ፣ ሰውየው ሌላ። ይሄንን አርሙ፣ ልክ አይደለም እዩ ብያቸዋለሁ አይደል? ባለፈው ልክ እንደዚያ መቀጠል ያለባቸው አንድ ከዛ አንዴ እኮ ነው ሰው የሚነገረው፣ ሁሉ ጊዜ አይደለም። ትኬት ቅድሚያ ትኬት ነው። በቃ እኛ መርሃችን ቅድሚያ ትኬት ከያዘ ወንበር ያዘ፣ ወንበር ከያዘ ገባ ለማለት ነው እግዚአብሔር ጋር። በቃ ትኬት ያልያዘ ሰው እዚህ ምንም ስራ የለውም።
ስለዚህ ወደ ላይኛው እንሂድ። በቃ እዚህ አካባቢ ግን አንዳንድ ነገሮች እንዳሉ መታዘብ ትችላችኋል እናንተ።
አዎ ይኖራል።
ወዴት ነው የምትሄዱት? ተወዷል።
105 ነው ይኮራል ማለት ነው።
105 104 ብር ነው እንጂ
105 ብር ነው እኛ የቀረው ለሁለቱ 110።
አንዳንድ ብር አልመለሱላችሁ? ይኸው አቶ ጌታቸው ቅድም እዛ አንዳንድ ብር ሙሉ ይመለሳል ብለው ነበር። አሁን ደግሞ እዚህ ደግሞ እሱ 105 ብር ነው የተቀበሉ፣ ግን እዚህ 104 ብር ነው የሚለው።
ይሄ
አንድ ብር አልመለሰችልኝም፣ አልመለሰችልኝም አንድ ብርም።
አንድ ብር አልመሰለኝም።
እዚህ ጋር 104 ብር ነው የሚለው፣ አንቺ ግን 105 ብር ነው ያስከፈልሽኝ።
አንቺ ሁለት ብር አትላትም?
አንቺ አንድ ብር አትላትም እንዴ?
አንድ ብር የምጠይቅ ከሆነ ዝርዝር ስጠይቅ
ዝርዝርማ አዘጋጅተና ብለዋል። ዝርዝር ሳንቲም እንደዚህ አዘጋጅተው ደርድሮ ቁጭ ብለዋል።
አላችሁ ዝርዝር
በህጉ መሰረት 50% ከሆኑ መውጣት ይችላሉ ከመናኸሪያ አይደለም።
ላይ ሳይሆን ያ አንሰጥም፣
50% ተሳፋሪ ከጫነ መኪና ይወጣል አይደል?
አንሰጥም፣ አግደናል፣ አንሰጥም። ቲኬት ከጀመረ በኋላ አዎ አንሰጥም።
አሁን 100% አድርጋችሁ 100% ካልሞላ ከእናንተ ህጉን ደግሞ እንደገና ደግሞ ራሳችሁ ደግሞ ሌላ ተጨማሪ ህግ አወጣችሁበት፣ ያልጸደቀ ህግ አወጣችሁበት ማለት ነው።
አዎ ለምን never አይደለም፣ ዋናው never አይደለም። እንትኑን የምንመራው እኛ ነን፣ አንተ አይደለም።
ችግሩን ከችግር
ችግሩን ማለት ነው።
እኔ አሁን ይሄን ልምድ አላልኩም።
ቆይ አይደለም፣ ቆይ አስተዳደራዊ ውሳኔ የመወሰን ስልጣን
ህጉ የሚለው 50% ተሳፋሪ ከሞላ ከመናኸሪያ መውጣት ይችላል ይላል።
እኮ ይላል።
ይላል።
እናንተ ደግሞ ይሄን አንተገብርም።
ቢሆንም ግን አስተዳደራዊ ውሳኔ የመስጠት ስልጣኑ የኛ የተቋሙ ነው። ለምን መኪና ሳይሞላ ከተማ ላይ ወርዶ መንገድ ይዘጋል፣ ሰው ለማሟላት ማለት ነው። ሰው ከትራፊክ ተቆጣጣሪዎች ጋር detail deal አድርገናል። አሁንም 50 ሲደመር 1 የሚሰጥ ከሆነ መንገድ ላይ ከተማ ላይ ወጥቶ ከተማ ያጨናንቅብናል። ሰው ሳይሞላ እንዳታስወጡ ስለሚል ውይይት አድርገን እሱን ዘግተናል።
ግማሹ ነው ግማሹ ውስጥ ነው
ሰው አንዳንድ ነገሮችን በአስተዳደራዊ እንትን ዘግተናል።
እና ምን አድርገህ ነው የተያዝከው? እ እ አሁን ነህ? የት አካባቢ? በአዲስ መውጫው ከዚህ ነው የወጣኸው? ከዚህ ሞልተህ አልወጣህም? ማን አስወጣህ ከዚህ?
ጭኜ ነው።
ባዶ ወጥተህ መርሃ ግብር አለ። እሺ፣ እዚህ ጋር አንዳንድ ነገሮች ጠይቁት። እንግዲህ ከዚህ
በቃ የኛማ ስለምናውቀው ባዶ ነው።
አይደለም።
መርሃ ግብር ያወጣሉ። መርሃ ግብር ካወጡ በኋላ በየወሩ ነው መርሃ ግብር የሚወጣ፣ በ25 ወሩ በገባ በ25ኛው መርሃ ግብር ካወጡ በኋላ መርሃ ግብራቸውን ይዛሉ።
አዎ።
መናኸሪያ ሳይገቡ ግን በውጭ ይጭናሉ። So ተረኛው መኪና እዚህ ላይ ይጠብቃል። እነሱ ግን በውጭ እየጫኑ በዛ መንገድ ይወጣሉ።
ስለዚህ የመርሃ ግብር አሰጣጣችሁ ጤናማ አይደለም ማለት ነው።
እና ትሰጣለህ እንጂ እሱማ መርሃ ግብር
አይደለም። አሁን የወር አሁን እሱ የወር advantage ስላለው በወር ውስጥ 29ኙ ቀን ህገወጥ የመስራት መብት አለው ማለት ነው።
ይሰራል ይሰራል።
ይሄው እንደፈለገ እየወጣ እየገባ ማለት ነው መናኸሪያው ላይ።
ግን አሁን መርሃ ግብር አጸዳደቅ መርሃ ግብርን አዘጋጅቶ የሚያቀርብ ማህበራት ነው። ማህበራት ያዘጋጅና ያቀርባል። የመናኸሪያ አስተዳደሩ ያጸድቃል።
አዎ
So ሲያጸድቅ በጣም መስመር ያልሸፈኑ ተሽከርካሪዎችን ይለያል፣ ያስቀራል። የተወሰኑ አንዳንዶች filter አድርጎ ደግሞ ዝም ብሎ እንዳለ በህገወጥ መንገድም ሊልክ ይችላል።
አዎ። Sticker ኡም አለ። እቺ መኪናዋ መሆኗ እንደዚህ
የቴክኒክ እንትን የሚባል የቴክኒክ እንትን የሚባል እሱ ነው።
እ
እሷኛዋ ተሰብራለች፣ ተሰብራ ነው እቺ ተሰብራለች።
እም
ተሰብራ ነው እንድትከፋ For that matter አዎ፣ ቶሎ ይሄ መሰራት አለበት።
እንዲህ መስተካከል አለበትም። ከዚህ ነው እኮ ቁጥጥር የሚጀምረው እኮ እዚህ ቦታ ላይ።
አዎ ግን አዎ ይሄ አለ ያለ inspection መጥቶ እንትን ይላል።
አትቀናጁም እናንተ ከተቆጣጣሪዎች ጋር ከ inspection ጋር? አይ inspection ወጥቶ ቢመጣማ እዚህ ብዙ ነገር ነበር የሚያገኘው።
ያለ በጣም ነው ያል በጣም በቋሚነት እንደውም ሰራተኛ ሊያደርግ ነው እንዳለ ሊያደርግ ነው።
በቋሚነት አለው
አዎ
መደረግ አለበት።
CCTV ካሜራዎች አሉ። ለጊዜው functional አይደሉም። በጣም ብዙ ነገሮችን control ያደርጋሉ እና አሁን
አሁን ግን እየሰሩ አይደለም እነሱ።
ናቸው አሉ እኮ በየቦታው አላቸው።
functional አይደሉም፣ ግን ጥገና ላይ
አዎ
14 ናቸው።
ናቸው። ገና
14 አሉ ዙሪያውን።
14 አሉ።
በእቅድ ተይዞ ጥገና ላይ ናቸው። 14 ናቸው። ከ display ኡ ጋር ተሳስረው ብዙ ነገሩን control ያደርጋሉ። ስምሪቱን even ይቆጣጠራሉ። አብረው።
ምን ያክል ጊዜ ሆናቸው ከተበላሹ?
7 ዓመት 7 ዓመት አልሆነም።
እ 7 ዓመት ሙሉ እየጠየቃችሁ አልተስተካከለም።
አብሮ ስራ የተሰሩ አለ።
7 ዓመት ሙሉ
ንብረት ትንሽ ችግር አለ ትንሽ።
እ ምንድነው ችግሩ? የምንድነው ችግሩ?
እሱ መናኸሪያም አሁን አዲስ ነው፣ በቅርብ ነው አሁን ያስመረቅ ነው።
አሮጌ መናኸሪያ
ግን የሚገርም የዚህ አይነት ችግር አለበት። አሁን ቀጥታ እንዲህ የቆሙት pole ኦች ሁሉም አይሰሩም፣ እነሱ
ሁሉም አይዘራም።
አይሰሩም፣ አይበሩም።
አይሰሩም። አዎ እና የ installation ችግር አለባቸው።
አልፎ አልፎ ይበሉ
ጠይቃችኋል? መብራት ኃይልን አገልግሎት ዘርፉን እ
ጠይቀናል ጠይቀናል። ይሄንን run የሚያደርግ ራሱን የቻለ የመሰረተ ልማት የሚባል department አለ የኛ።
አዎ
አሁን ይሄንን እኛ አሰርቶ ምናምን ከጨረሰ በኋላ ነው ለእኛ የሚሰጠን። ችግር ሲኖር ግን ችግሩን እንጠይቃለን።
ትገባኛ። መጀመሪያ አካባቢ ግን ይሰራ ነበረ። ሲመረቅ አካባቢ እናስታውሳለን።
ይሄኛው ይሰራ ነበር፣ ያኛው ግን መጀመሪያውንም አይሰራም።
ያኛው መጀመሪያ አይሰራም። አሁን ደግሞ ከመንገድ ትራፊክ ደህንነት እንዲሁም ከስምሪት ጋር የተያያዙ ቴክኒክ ፍተሻ ላይ ደግሞ እንደዚሁ ከ inspection ጋር የተያያዙ የፍተሻ ስርዓቶችን የምናስመለከታችሁ ይሆናል። አሁን ይሄ ከመጠን በላይ over ተጭኗል። ትርፍ ነህ አይደል? ትርፍ አይደለም። አራተኛ ነህ። አሁን ሶስት፣ አሁን ይሄ ይታያል። አንድ ሁለት ሶስት ወንበር ነው የሚችለው አይደል? ሶስት ሰው ነው የሚችለው አይደል? አንተ አሁን ትርፍ ነው የተጫንከው። እንደምትቀጣ ታውቀውም። ትርፍ ስትሆን ህግ ወጥቷል እኮ አይደል? ያስቀጣል። አሁን ይሄ ማወቅ አለባችሁ። ህግን አለማወቅ ከቅጣት አያድንም አይደል? ያስቀጣችኋል። አንደኛ፣ ሁለተኛ ደግሞ አንተ ትርፍ ሆነህ ስትጫን አደጋውን ታባብሰዋለህ። ሹፌሩም ፍሬኑን በትክክል አይዝም። ምክንያቱም መኪናው ከሚጭነው በላይ ስለሚሆን ማለት ነው። ይህን ጊዜ አደጋ ይደርሳል። ምን ያክል አደጋ እንደሚደርስ በዚህ መስመር ታውቃላችሁ አይደል? እሱ ራሱ መቀመጫ ነው ወንድሜ። ምን ያክል ተመችቶ ነው የምትሄደው እንደሱ ነው ከነ ትርፉ ላከው ይሄን ይዘህ። ስለዚህ ትርፉ ነው ይሄድ፣ አደጋ ቢደርስ ችግር የለውም።
መንጃ ፈቃድ ይዛል። እስኪ
መውጫ
መውጫ ይዟል።
ትኬት ይዛችኋል? እስኪ ትኬት ትኬት
ይኸው ከሶስት ጋር ነው የሚቀር።
ስጣቸው እንጂ ስጣቸው እንጂ ቶሎ ብለህ ከተቀበልኩ በኋላ ወዲያ ነው
ሂሳብ ከተቀበልክ በኋላ መልስላቸው።
ከፈል።
ሸበለው ሸበለው፣ ሌላ ሸበለው አለ። ምን ሁሉም በዚያ ነው የተቆረጠ?
እኔ እንጃ።
በስማቸው ማን ነው የቆረጠው?
ራሳቸው ቆርጠው የመጡት፣ ራሳቸው ቆርጠው የመጡት።
ስፈልግ
ስፈልግ።
በርታ።
ስፈልግ የለም ወይም የለችም። አንተ ትኬት ቆርጣል አልቆረጥም?
ቆርጧል።
ማን ነው ስሙ?
ማን ነው የሚል ያንተ?
ስምን ንገረው። ሰለሞን።
ሰለሞን ፈልገው።
አላገኘሁትም።
ብርቴ ማናትሽ? ብርቴ
ብርቴ ያለሽ
ሁሉ ተገኘ እኮ አይደለም የሌለ በቃ አሁን ሁለት እኮ በስሟ ቆርጣ በተገኘ ለማንም አልቆረጠችም።
የሌላችሁ ውረዱ፣ ውረድ። የሌለ ውረድ።
ለማንም አልቆረጠችም። ያቺ ዝም ብላ ተቆርጦባታል።
እሱ ስም የለም brother፣ ሰለሞን የሚል የለም።
የለም። መንጃ ፍቃድ እስኪ። ሴት ሁና ወንድ እየተባለ ካለ ስማቸው ስም፣ ለምሳሌ አሁን ያገኘ ነው ስፈልግ ብሎ ሁለት ስም በአንድ ሶስት በአንድ ሰው ስም ማለት ነው።
የሴት ስሙ ነው። ሶስት በአንድ ሰው ስም ሶስት ወንድ ነው።
አዎ፣ እና እንዲህ እንዲህ አይነት ነገሮች እዚያው ማለቅ እያለባቸው ከዚህ መጥተው ለስራ ጫና ይፈጥራሉ።
አዱኛሽ ብላ ወንድ
አዱኛሽ ብሎ ወንድ። አዎ፣ እንደዚህ አንዳንዴ ይፈጠራል። በእርግጥ
በጣም የሚያሳዝን ነው በጣም።
መንጃ ፍቃድ መያዙን፣ sticker አለመለጠፉን፣ ትርፍ አለመጫኑን ከዚያው ማለቅ የሚገባቸው ነገሮች ለውጨኛው ከሌላው ስራ ላይ ተጨማሪ ለኛ burden እየሆኑ ያሉ እነዚህ አይነት ስራዎች ከዚያው ማለቅ የሚገባቸው መናኸሪያ ላይ ትርፍ ጭነው ይወጣሉ።
ለእናንተ burden ይሆናል። ትርፍ ይወጣ ትርፍ ጭነው ይወጣሉ። እዛው
እዚያውም ትርፍ ጭነው ይወጣሉ።
ባህር ዳር ከተማ በጣም ከመንገድ መሰረተ ልማቷ ወደ ኋላ ያስቀራት ብዬ የማስበው ታክሲ ፌርማታ፣ የባስ ፌርማታ የላትም። እዚህ የራሱ የመንቀሳቀሻ መንገዱን አንዱን part ሶስተኛውን መንገድ ነው ለታክሲ ፌርማታነት የሚጠቀሙት። ይኸው እንደምንመለከተው አሁን የምንገኘው ራሱ ጊዮርጊስ አካባቢ ነው። ከኮሪደር ልማቱ ጋር ተያይዞ የተሰሩ ነገሮች እንዳሉ ሆኖ እዚህ አካባቢ ላይ ግን የታክሲ ፌርማታም ራሱ ኮሪደር ልማቱ ታሳቢ ተደርጎ አልተሰራም። ታክሲ እዚህ ጋር ይቆም ነበር አይደል? አሁን የታክሲ እንትን ቦታ መቆም ያለ የሰዎች ምናምን መቀመጫ አለ፣ ግን ታክሲ ፌርማታ ግን አልተሰራለትም። እዚህ ጋር ነው የምትሳፈሩት?
አዎ፣ ክልክል ነው።
እና እዚህ አሁን ዜብራ ቦታ ላይ መኪና ቆሞ እንትን እንዲል እናንተ ግንዛቤ ለእግረኛ አትፈጥሩም?
ቁሞ ስላየ አይደለም፣ ቁሞ ስላየን እኛ የመጣን እዚህ ልንገባ ብለን እንደቆመ።
እዚህ ሲቆም እንትን በቃ ለምዶባችሁ ማለት ነው።
አይ፣ እንደዛ
አሁን በትራፊክ ሕግ መሰረት ከዜብራው ወይም እግረኛ ማቋረጫው 12 ሜትር ርቆ ነው መቆም ያለበት።
እሱማ ልክ ነን። ኧረ ህጉን እናውቀዋለን፣ ህጉን እናውቀዋለን፣
እናንተም ማስከበር ያለባችሁ ይሄንን ነው እንጂ እናንተ እየቆማችሁ ያሳያችኋቸውማ ባይቆሙ ነው የሚገርመው አይደለም?
አዎ፣ አብዛኛው የተቸገርነው እኮ ይሄ ነው።
አ
ህጉን እናውቀዋለን።
በተለይ አሁን አይተህ ከሆነ፣ አዎ፣ ለማህበረሰባችን አብዛኛው ስታስተምረው የንቃተ ህሊናው ትክክል አውቀዋለሁ አውቀዋለሁ ይልሃል።
አ አ
ለምሳሌ አሁን ማዶ አይተህ ከሆነ የመቆም ክልክል ነው፣ ፈጽሞ ማቆም ክልክል ነው ይላል።
አ ይሄንን
ወይም end የሚለውን እስከሚያገኝ ድረስ መቆም የለበትም። ግን ትራፊክ ፖሊስ ከሌለ፣ መንገድ ትራንስፖርት ከሌለ ሾፌሮቻችን በሙሉ እያወቁትም እያዩት ምልክቱም ይቆማሉ።
እንጠይቀው። ይሄኛው ያቆመበት ቦታ ተገቢ አይደለም
መርሃ ግብርና የት ጋር ነበር መቆም የነበረብህ? ይሄ መስመር ሌላ ቦታ ነው።
አለ
አንተ መገኘት ያለብህ መሸንቲ መስመር ነው፣ ያለ መስመሩ ነው።
ያለ ስምሪቱ ነው።
ሁለት ሰሌዳ ፍታ፣ መስመር እዛ ተከሷል። ይሄ ደግሞ የተከሰሰበት አስፈጽሟል። 1300 ብር ነው የተቀጣው።
ሌላ መስመር ላይ
ይሄንን አስፈጽሞ መንጃ ፈቃዱ መያዝ መቻል ነበረበት። አስፈጽሞታል፣ ግን መንጃ ፈቃድ አልያዘም።
የመስመሩ የት ነው?
መስመሩ የመሸንቲ መስመር ነው የሚለው፣ እሱ የተገኘው ግን ከሆስፒታል ዲፖ መስመር አሊያም ገጠር መንገድ ሊሆን ይችላል።
በዚህ
ይሄ ደግሞ ያለ መስመር በመገኘት ያስከሰለ ፍታው እንጂ አበዋ
ተራ አይከበርም። መሸንቲ ለምሳሌ ሁሉ ያገኘው የዛኛው መስመር የዚህኛው የሶስቱም አንድ ላይ ነው የሚሄደው። ስለዚህ እኛ ተራ ካልተከበረ ለምን መሸንቲ ቁመን እንውላለን?
እዛ አካባቢ ደንብ ያስከብሩ የሉም?
ይሄኛው አሉ።
አሁን የማህበራቱ
ይሄኛው ለምሳሌ የኛ የሶስተኛው ማህበር ነው ይሄኛው መስመሩ። ግን እዛ ሶስቱም ከሄደ ለምን እኛ እንቆማለን እዛ?
ያለ መስመር የተገኘን እንቀጣለን። ታውቀዋለህ፣ እንደሚያስከስን ታውቃለህ። ስንት እንደሚያስከስስህ ያለ መስመር መገኘት በጣም ጥሩ።
አውቃለሁኝ እኮ 500።
ስለዚህ ይሄን እያወቅህ ነው የመጣ። ከተገኘው እገኛለሁ እቀጣለሁ፣ ካልተገኘው ደግሞ ሰርቼ ሾልካለሁ አመልጣለሁ ብለህ ነው የመጣው። ይሄ ነው ሀቁ፣
ግን ደግሞ እኔ ልልህ ደግሞ የፈለኩት ደግሞ
ከትልቁ ነገር ይሄ ነው።
Fact ኡ ይሄ ነው።
መከበር ካለበት ነው። መስመራችን አልተከበረም ነው።
ያን ደግሞ ከነሱ ከማህበራቱ ጋር መነጋገር ነው።
እኔ አሁን መሸንቲ ተመድቤያለሁኝ እኮ፣ እኔ
ማን ነው የሚያስከብርልህ?
ስምሪት ሰጪው ጋር
እኮ
ማን ነው
መነጋገር ነው።
አጥፍቻለሁ።
የሚያስከብረው?
እኔ እኮ አጥፍቻለሁኝ በዚህ መስመር ስለመጣ ማለት ነው።
ከገጠር መንገድ ሆስፒታል ያለ ታክሲ መሸንቲ እየሰራ ያንተን ጥቅም እየተጋፋ ካለ የታክሲ ስምሪቱ ባለሙያ ምን ይሰራል? ያንተ ጥቅም ማስከበር ድርሻው ዋናው። ታዲያ ለምን ይሄን ተሞግተህ ለምን አልቻልክም አንተ እዛ ጋር?
እኮ ያን ለማን ትናገራለህ?
No አየህ፣ ይሄ ነው እኮ አየህ፣ መሾላለክ ነው። እርስ በርሱ እየተሾላለከ እየተጠላለፈ መኖር አይቻልም ነው።
አሁን ይሄን የአንድ ስድስት እያየሁ ይሄን መክፈል አቅቶኝ 500 ሌላ አሁን ጭማሪ።
እና ያለ መስመር ትሰራ መገኘት ንገረኝ እስኪ። አንተ የአባይ ማዶን ሰው የዛ ያለውን ማህበረሰብ ማን ያገልግልልህ? ንገረኝ እንጂ።
አሁን የምንገኘው አፄ ቴዎድሮስ ክፍለ ከተማ ነው። በጣም ከፍተኛ ፍሰት ያለበት ቀጠና አንድ ነው። ስለዚህ ፍሰት ከስንት ሰዓት እስከ ስንት ሰዓት ይበዛል ነው። ሰው በተመሳሳይ ሰዓት ነው የሚወጣው። ለምሳሌ ከ1 ሰዓት ተኩል እስከ 3 ሰዓት ተኩል ባለው range ፍሰት ይበዛል። ይህም ፍሰት ለማንሳት እንዘልማ ያመጣነውን ስምሪት፣ እዚህ ዲያስፖራ ላይ ያመጣነውን ስምሪት dump የተደረገውን አሁን እያየኸው ነው። በ3 በ4 መኪና የሚነሳ ነው።
አሁን ቀለል እያለ ነው።
አዎ፣ በ3 በ4 መኪና የሚነሳ ነው። ሰው ንግድም የሚሄደው ገበያም የሚሄደው plus ወደ ተለያየ አገልግሎት ወይም ስራ የሚሄደው ሰው በተመሳሳይ ሰዓት ነው የሚወጣ።
ገባኝ።
አሁን ያላት አራቷ ኮሪደር ላይ ነው ያለው። በዚህም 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 አራት ማዕዘኑ ነው።
አሁን አራት ማዕዘኑ ነው እዚህ ያለ ነው። እናንተ ደግሞ ስምሪት በጣም መኪኖቹ እጥረት ስለነበረ የሌሎቹን መስመሮች ወደዚህ አምጥታችሁ አገልግሎት እንዲሰጡ ጨምር አድርጋችኋል።
አዎ፣ አንተ ያየኸው እጥረቱን 5 ደቂቃ አልቆየም። አሁን አንተ ባለህበት ፍሰቱን የምናነሳው አዎ
ያንማ ሳይ በተለይ over የጫና ጫናችሁ ነው። አሁን መኪኖቹ መጫን ከሚጠበቅባቸው በላይ ወይም መያዝ ከሚጠበቅባቸው በላይ እንዲይዙ አድርጋችሁ ነው እንዲሄዱ ያደርጋችሁ።
አይይዙም አይይዙም።
አሁን እዚህ ቆመን እኮ ዛፈ
አይደለም፣ በፌርማታችን ላይ ትርፍ አይጫንም።
ትርፍ ጭኖ ነው የሄዱ ያሉት።
በፌርማታችን ላይ እያያችሁት ማየት ትችላላችሁ።
ኧረ አሁን እናንተ እዚህ ውለን እዚሁ ጋር ስጭን የነበረ ትርፍ ነበረ።
እኔ አሁን እኔ ባለንበት ስምሪት ስንሰጥ በምንም በፍጹም ፌርማታችን ላይ ትርፍ አይጫንም ነው ስምሪት የምንሰጥ።
የምሬ ነው። አዎ ያዝ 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 ያዝ
ያዝ ያዝ፣ እስኪ መንጃ ፍቃድ ስጠኝ።
ክፈተው ክፈተውስ
አውርድ አውርድ፣ በል አውርድ ቶሎ
አሁን ከፌርማታ ላይ ትርፍ ጭናችሁ ሄዳችሁ
አንተ አውርድ።
ፌርማታው ላይ ትርፍ ቅድም ስትል የነበረው ማለት ከፌርማታ ላይ ትርፍ ጭኖ የሚሄዱት
ማማ ኧረ መከራዬ፣ እንደው ምን አድርጌው ነው ግን? ስጠኝ መንጃ ፍቃድ።
እንዲህ ያለ ማህበረሰብ ነው እንግዲህ ያለው።
አሁን ትርፍ ይሄን ያክል ሰው ጭነህ ትመጣ
አንተ ነህ ዛሬ ደንብ አስከባሪ፣ ስምሪት የምሰጠው አንተ ነህ። አሁን ይሄኛው ታክሲ ከዚሁ ከስምሪት ቦታ ትርፍ ጭኖ ነው ያገኘነው በአጋጣሚ ማለት
አይ እኔ አጋጣሚ እዛሽ ጋር ከላይ ተራ እያያዝኩ ነው የነበር፣ እየመዘገብኩ ከላይ ጋር እየመዘገብኩ ስለነበረ አጋጣሚ ለዛ ነው የጫነ እንጂ እኔ እዚህ ጋር ከቆምኩኝ አይጭኑም፣ በወንበር ነው የሚወጣው።
ና ና ና ወንድሜ ና አንድ ጊዜ አሃ እንዴ አንተ ሌላ ቦታ ዞር ስትል ጫኑ።
ና ና ና አንተ ራስህ
ስንት ነው የምትቀጣው ታውቀዋለህ?
አውቃለሁ።
ስንት ነው የምትቀጣው? አዎ
5,600 ከአንድ ሰው ይነሳል።
ስንት ሰው ነው የጫንከው?
15 ሰው።
1900 ማለት ነው።
ደንብ ተላልፏል። በደንብ መተላለፍ ይቀጣል።
በደንብ ተላልፍ ይቀጣል።
አላዋጣ ስል ያለኝ አማራጭ ስለሆነ ነው።
ምን ትርፍ መጫን
አዎ አላዋጣለን፣ ናፍጣውም አላዋጣ፣ በቃ የገጠር መንገድ
እና ይሄንን እኮ መንገድ ለእነሱ መንገድ ነው ስራ ወጠን ታሪፉ ተገቢ ስለሆነ በመስመራችን እንድንጭንና በትክክለኛው እንድንጭን ከተፈለገ ታሪፉ ከፍ ይበል።
ይዘን ስለምንሰራ አላዋጣናል። አንደኛ ናፍጣ እንዳሻችን ስላልሆነ
አዎ
ለዛ ነው ትርፍ እንጂ እኛ ፈልገ ነው አይደለም። ለእኛ ስለመቀጣት አልፈለግም ነበር።
ሰፊ ቀጠና ነው አይደል? ለምሳሌ አንድ የትራንስፖርት ልንገርህ፣ የአደረጃጀት ችግር አለበት፣ የመዋቅር ማለት ነው።
አዎ
ባህር ዳር ከተማ አስተዳደር የስምሪት አግባቡን የሚመራበት በስንት ሰው ነው?
አዎ
መንገድ ደህንነት ወይም ቁጥጥር ክፍሉ የሚመራው በስንት ሰው ነው?
አዎ። ስለዚህ የሰው ኃይል አደራጅ
የሰው ኃይል ተደራሽነት ችግር አለብን።
አሁን የምንገኝበት ቦታ እንግዲህ ባህር ዳር ከተማ ላይ ዲፖ የተባለ በተለምዶ የሚጠራ ቦታ ነው። እዚህ ቦታ ላይ የትራፊክ light ኦች አይሰሩም አይደል? አዲሱ አይሰሩም።
አንዱ ደግሞ በነገራችን ላይ በጣም ለትራፊክ እንቅስቃሴ ወሳኙ የትራፊክ መብራቶች ናቸው። የትራፊክ መብራቶች እንግዲህ ከምንም በላይ ለትራፊክ እንቅስቃሴ ለማሳለጥ ወሳኝ ናቸው። ባህር ዳር ከተማ ውስጥ የሚገኙ ሁሉም የትራፊክ light ኦች አገልግሎት አይሰጡም። እንግዲህ በባህር ዳር ከተማ የሚገኙ ትራፊክ መብራቶች አንዱ ብቻ ከ16 ሚሊዮን ብር በላይ ወጪ የወጣበት፣ አዎ፣ አሁን ከአንድ ዓመት በላይ ያለምንም አገልግሎት ዝም ብሎ ተቀምጦ ይገኛል።
ዋጋቸው።
አሁን ከኮሪደር ልማቱ ጋር አብሮ ሊሄድ የሚችል ሊያሳምር የሚችል አሁን በባህር ዳር ከተማ የተለያዩ ስራዎች የተሰሩ ስለሆነ የሚያማምሩ ስራዎች እሱ ደግሞ መቆሙ ደግሞ አንዱ በጎን በኩል ጥላሸት የሚቀባ ነው ከተማዋን። ትክክለኛ አይደለም። በነገራችን ላይ በቀላል ወጪ ሊሰራ የሚችልና ይህን ሁሉ ሚሊዮን ብር የፈሰሰበት የትራፊክ መብራት system ስርዓት እንደዚህ ሆኖ መቅረት የለበትም እና ይሄ በከፍተኛ ደረጃ ለትራንስፖርት system ያስፈልጋል። ከተማና መሰረተ ልማት መምሪያው በእጅጉ ይሄን ነገር ሊፈታ ሊያስተካክል ይገባል እንላለን። በፍተሻችን ስለታዘብነው ነገር ስለሆነ
ለምሳሌ አሁን እንደምታዩት ይሄ እዚህ አባይ ማዶ ያለ የትራፊክ light ከአንድ ዓመት በላይ አይሰራም። እንደውም በዚህ አጋጣሚ ሌሎች ትራፊክ light ኦች እንደ ባህር ዳር ከተማ ያሉ የትራፊክ light ኦች አሁን ላይ አይሰሩም። ለምን እንደሆነ እኔ የሚመለከተው አካል ለምን እንደማያሰራቸው አይገባኝ። ምክንያቱም ከአንድ ዓመት በላይ ሆኗቸዋል እነዚህ እንትኖች ማለት ነው።
አንድ ዓመት ሆኗቸዋል። አንድ ዓመት በላይ
ለምን ዝም እንደተባሉ አላውቅም። የሆነ ሰዓት ይሰራል፣ የሆነ ሰዓት ይጠፋልና መሰረታዊ ችግር በተለይ የትራፊክ እንቅስቃሴውን ለማሳለጥ የሚረዳን አንዱ ይሄ ነበርና በዚህ ምክንያት አልተሰራም።
ይጠፋሉ።
በጣም መሰረታዊ ችግር አለ። በሁለተኛ ደረጃ ምልክትና ማመልከቻዎች በሁሉም አካባቢ ላይ ወሳኝ ወሳኝ በሆኑ ቦታዎችና በሚያስፈልጉ ነገሮች ምልክትና ማመልከቻዎች በቂ አይደሉም። ሶስተኛው ነገር አሁን እዚህ ላይ ቆሜ ነው የምታየው ማረፊያ፣ የትራፊክ ማረፊያ ቀደም ሲል ነበሩ የምናርፍባቸው ፈርሰዋል፣ ቤቶች ምናምኖች ነበሩ።
ነበሩ ፈርሷል። አሁን
እነዚህ ላይ አሁን የሉም። ምን እንጠለልበት?
የምጠለሉባቸው ማለት ነው። ከፀሐይ ከዝናብ፣ ፀሐይ ዝናብ፣ ዝናብም ደግሞ አለ ነው።
ፀሐይ ላይ ነው። ከፍተኛ የሆነ ፀሐይ አለ እንደምታዩት፣ ዝናብ አለ፣ ፀሐይ አለ። እነዚህ material ኦች የሉም። ስለዚህ መሰረታዊ ችግሮች ናቸው። አጠቃላይ ስራዎቻችንን የትራፊክን እንቅስቃሴ ቁጥጥር እንዳናደርግ፣ ፍሰቱን ቁጥጥር እንዳናደርግ መሰረታዊ ችግር የሆኑብን እነዚህ ሶስት ነገሮች በተለይ ትኩረት ሰጥቶ የሚመለከተው አካል ቢያስተካክልልን የሚል ሀሳብና አስተያየት ለመስጠት ነው።
እንግዲህ ይህ አካባቢ ያው ግራና ቀኝ ላይ የቀበሌ 8 አካባቢ ተብሎ የሚጠራው ነው አይደል? አዲሱ።
አዎ፣ ቀበሌ
አዎ፣ ይሄ መንገዱ የተጎዳ ነው። በጣም መንገዱ የተጎዳ ነው።
በጣም
መንገዱ የተጎዳበት ዋና ምክንያት ደግሞ ከባድ ተሽከርካሪዎች መጥተው ከነጭነታቸው የሚቆሙበት ብዙ ተሽከርካሪዎች የሚቆሙበት ይኸው አሁን ግራና በእኛ በኩል በቀኝ በኩል የምንመለከተው እንግዲህ ከባድ ተሽከርካሪዎች ናቸው።
እውነት ነው።
የዋና የመኪና መንቀሳቀሻ መንገዱን ነው እንደ ፌርማታ ተጠቅመውበት ቆመበት የምናገኘው እንደ parking ም ጭምር ነው። ይህ አካባቢ ግራና ቀኝ ነው እንደሚያውም። ስለዚህ መንገዱ በጣም ተጎድቷል ከመጠን በላይ ከባድ ተሽከርካሪዎችን ስለሚያስተናግድ ማለት ነው። ይሄ ማለት እንግዲህ እንዲህ አይነት ጭነት መኪኖች ሊያስተናግድ የሚችል በባህር ዳር ከተማ ተርሚናል ባለመኖሩ ምክንያት ይኸው እንደምንመለከተው አሁን የህዝብ ትራንስፖርቱ የሚሰጠው ባስ እንዲሁም ደግሞ ታክሲዎቹ እንደዚሁ ትራንስፖርት የሚሰጡ ታክሲዎች ፌርማታም ጭምር አድርገው ተጨናንቆ እናየዋለን። ይህ አካባቢ በጣም ጭንቅንቅ የበዛበት አካባቢ ነው።
የገበያ አካባቢም ነው። ፍሰቶችም እዚህ አካባቢ ይበዛሉ።
የሰው እንቅስቃሴ አለ በጣም።
ሰው እንቅስቃሴ አለ።
ይሄን አሁን ያለነው የድሮው ሚሊኒየም ካፌ አካባቢ ነው፣ ወይም ዋናው ገበያ ላይ ሞሎቹ የገበያ ማዕከላት የሚገኙበት ቦታ ነው።
የገበያ ማዕከላት ባሉበት።
ስለዚህ እዚህ ገበያ ማዕከል የሚገኙት ቦታዎች ላይ ሁለት ቀጠናዎች ላይ on road የሆነ ፌርማታ አለ።
ይህ አካባቢ ደግሞ የአሽከርካሪ ማሰልጠኛ ተቋማት የጥርጊያ እና አርባ አይደለ አርባ የሚሰሩበት ቦታ ነው።
አዎ፣ 40 ሜትር ተብሎ ይጠራል።
አዎ ይኸው ግን አሁን
ግን ይሄ እንደምታዩት የመንጃ ፈቃድ መለማመጃ ሆኗል።
አዎ
አዎ፣ ይሄ መሆኑ እንደገና በዚህ በፍሰቱ ላይ የሚያመጣው ችግር አለ።
አዎ
ልጆች እዚህ የዩኒቨርሲቲ መምህራኖች መኖሪያ አካባቢ ልጆች ወጥተው ሊዝናኑበት የሚችሉ ነው።
መኖሪያ አካባቢ ነው። አዎ የሰው እንቅስቃሴ ያለበት።
የህዝብ እንቅስቃሴ ያለው ይሄን ሁሉ affect ያደርገዋል።
አዎ
ህዝብ የሚንቀሳቀስበት እስከሆነ ድረስ ለማጆች ናቸው።
አዎ አዎ
ለማጆች ችግር ያደርሳሉ። እና ይህን የሻለ ራሱ የመለማመጃ ቦታ ራሱን የቻለ ቢበጅ ቢዘጋጅ የተሻለ ነው ብዬ አስባለሁ።
አዎ ያለመኖሩ የምንገኘው እንግዲህ በባህር ዳር ከተማ በተለምዶ ጉዶ ባህር እንዲሁም ጋርባስ ከዛ በተጨማሪ ድባንቄ የተባለ በተለያየ አጠራር በሚጠራበት አካባቢ ላይ ነው የምንገኘው። ይህ አካባቢ ደግሞ የአሽከርካሪ ማሰልጠኛ ተቋማት የስልጠና መርሃ ግብራቸውን የሚያከናውኑበት በዋናነት የተግባር ስልጠና የሚከናወንበት ቦታ ነው። እንግዲህ ከዚህ ጋር የምንቃኘው በዋናነት የማሰልጠኛ ቦታው ምቹነት ምን ያክል ነው የሚለውን በአሰልጣኞች እንዲሁም ደግሞ ከትራንስፖርትና ሎጂስቲክስ ባለስልጣን ከመጡ ከፍተኛ ባለሙያዎች ጋር እንደዚሁ ቆይታ እናደርጋለን። ከዛ በተጨማሪ አሰልጣኞች ጋርም ቆይታ እናደርጋለን።
ስታንዳርዱ ምንድነው የሚለው? አሁን እኛ ሰፋ ያለ ቦታ ምንም የትራፊክ ፍሰት በሌለበት ስልጠና እንዲሰጥ ነው የሚለው፣ ግን የለም።
በራሱን የቻለ ስታንዳርዱን የጠበቀ የስልጠና area ካለመኖሩ ጋር ተያይዞ በተቆራረጠ ሁኔታ ሁሉም ጋር ሂዶ ያለውን የስልጠና ሂደት ክትትል ለማድረግ የተቸገርንበት ሁኔታ ነው ያለ።
ባለ እግዚአብሔር ቀበሌ 8 በምን ማስነዳት በተፈቀደልን ቦታዎች ላይ እናስነዳና ከዛ በኋላ መቼ ነው የምንቸገረው? ወደ መሰናክል ስንሄድ።
አሁን ይሄ ዝናብ ሲዘንብ የት ነው የምንሄደው? በኢንዱስትሪ ሰፈር። ኢንዱስትሪ ሰፈር እንሄድና አንዱ ጥበቃ ወይ የጸጥታ አካል ይመጣና ተነስ ይለናል። ታስረን ሁላ እናውቃለን። መጥቶ እንግዲህ እኛ ለስራ የቆምን ሰዎች ለምን እንታሰራለን? ይሄ ሁሉ ሲሆን ግን መንገድ ትራንስፖርት የሚፈጥርልን ነገር የለም።
አቧራ ነው፣ በጣም ፀሐይ ነው፣ ከባድ ፀሐይ ነው። ሜዳ ስለሆነ ወንበር የለውም።
ለምሳሌ እንደፈለግ ሻይ ቡናም የለውም።
እሱ ነገር
ብዙ እንትኖች የተሟሉለት አይደለም። እንደ ጠቅላላ ግን የሆነ ለዚህ ለአሰልጣኞች ማሽከርከሪያ normally ታስቦ የታቅዶ በጀት ተይዞለት እንደዚህ የተዘጋጀ ቦታ ቢኖር አሪፍ ነው።
አሰልጣኞች ሊያሟሉ የሚገባ ነገር አለ አይደል?
አለ።
ስለ ባህር ደግሞ የአንድ የአሽከርካሪ ማሰልጠኛ ተቋም የመጀመሪያው ትምህርት መክፈቻ ነው አይደል?
አዎ።
ስለዚህ ከስነ ባህሪ አኳያ ሊያሟሉት የሚገባ ነገር ነበር አይደል? ከመጀመሪያው አንተ ጋር እዚህ ሲመጡ
አዎ ነበር። አዎ ያ ደግሞ የድርጅቱ ችግር ነው፣ አልሰጠም። አሁን ለምሳሌ ባጃ ለማንጠልጠል ነበረባቸው።
አዎ አንተም አላረክም ባጅ።
እኔማ እንኳን ኪስ ቀይሬ ነው እንጂ ነበረ ሱሪ ሲቀይር ትናንት የለበሱ ሱሪ ሌላ ነበር።
እሺ ረሳሁ።
እና የነሱ የተቋሙ ችግር ነው። እነ ልጆች አሁን ባጃ ሊያዙም የነሱ ጥፋት አይደለም።
ስለዚህ የማሰልጠኛ ተቋሙ ችግር ነው።
አዎ የነሱ ችግር ነው።
ሰልጣኞች ሲመጡ ሊኖራቸው የሚገባ አለባበስ ከእንትኑ ውጭ ደግሞ አለ አይደል?
እሱም አለ።
ከልብስም ከጫማም አኳያ አሁን ወንድሜ እንደዚህ ነው ታሰረዋለህ።
አለ። አዎ እሱም አለ። አዎ እገሌን አሞኝ ነው ምናምን አለ።
ሲጀመር አንዴ አሁን ይፈቀዳል፣ ማንኛውም ጉዞ ይፈቀዳል አይደል?
አይፈቀድም፣ በፍጹም አይፈቀድም።
የተግባር ማሰልጠኛ ማለማመጃ ቦታ ጥያቄ ቀርቦ ተሰጥቶንም ነበር በባህር ዳር ከተማ አስተዳደር በኩል ማለት ነው። ነገር ግን ማልማት እንደጀመርን ነው፣ ብዙ ጊዜ አልቆየም። ለኢንቨስትመንት ይፈለጋል ተብሎ ተነጥቀናል ማለት ነው። እና በዛ መሰረት እስካሁን ድረስ almost ለ15 ዓመት ለ20 ዓመት ያገለገሉ ተቋማት አሉ። ነገር ግን እስካሁን ድረስ በዚህ ሁኔታ ነው፣ በተለያየ በተበታተነ ሁኔታ በማይመች ለማስተማር ምቹ ባልሆነ ሁኔታ ለአሰልጣኞችም ለሰልጣኞችም ምቹ ባልሆነ እንዲሁም ተሽከርካሪዎች አሁን የምታዩቸው ተሽከርካሪዎች እንደዚህ አይነት ጉዳት የደረሰባቸው አንዱ በሚያሰለጥኑበት ቦታ ምክንያት ነው።
እንደ አማራ ክልል በሁሉም ዞኖች ላይ የሚሰጠው ልክ በዚህ መልክ ነው፣ በተበታተነ መልክ ነው ስልጠና የሚሰጠው። አዎ እኛ ራሱ ድንገተኛ ቁጥጥር እናደርጋለን። ስንመጣ ግን አናገኛቸው። Fixed የሆነ ቦታ የለም የምናገኛባቸው። እነሱ የያዙት እዚህ ቦታ ነው የምትሰጡ ተብሎ የተቀመጠላቸው ቦታ የለም።
ከመቶ 40ው የአሽከርካሪ ማሰልጠኛ ተቋም የራሱ ማለማመጃ ቦታ ያለው ሶስት ናቸው። በመንግስት ደረጃ ደብረ ብርሃን ብቻ የማለማመጃ ቦታ ሰጥቷል። ትራፊክ ኮምፕሌክሱ እዚህ ላይ ያለ፣ እዚህ ጎን ላይ ማለማመጃ ሰጥቷል። በመንግስት ደብረ ብርሃን ብቻ ዞን ብቻ ነው የሰጠልና thank you ማለት እፈልጋለሁ።
ተገቢ ነው፣ ተገቢ ነው። ወደዛ በኩል
የስልጠናው ቦታ በጣም በሰፊ መቅረብ አለበት። የከንቲባ ኮሚቴያችን ወስኗል። 40,000 ካሬ ሜትር፣ አዎ 40,000 ካሬ ሜትር ወስኗል።
ከባዱ ጥያቄ እሱ ነው። 40 ሺህ ካሬ አንድ ቦታ ላይ ነው።
በሁለት ቦታ አባይ ማዶና ከአባይ ማዶ ወደዛ ወደ 14 በሚባለው ማለት ነው ወደ ዋናው ከተማ።
Okay፣ ወደ ዋናው ከተማ part።
ምክንያቱም ማሰልጠኛ ተቋማት በክፍለ ከተሞች ተበትነው ስለሚኖሩ ግማሾቹ በ20,000 ካሬ ሜትር፣ ግማሾቹ በ20,000 ካሬ ሜትር እንዲሰለጥኑ ማለት ነው።
እሺ፣
ትልቁ እንደ ከተማ አስተዳደር ምላሽ ያገኘ ነው እሱ ነው። ግን ያልሰራ ነው አላለማ ነውም።
አሁን ካርታው እጃችሁ ገብቷል።
ካርታው ሳይሆን የከንቲባ ኮሚቴ ውሳኔ አለ። አሁን ወደ መጻው ማሳየት እችላለሁ።
አሁን እሱ አንተ እጅ ገብቷል።
ቦታ ተሰጥቷለኝ የሚል መረጃ አለ። ግን ገፍቶ መጥቶ ለእኛ ተረክበን ለማሰልጠኛ ተቋም ልናስተላልፈው ቀርቶ ካርታ ፕላን ለምሳሌ ባህር ዳር ሁለት ቦታ ላይ ተሰጥቷል ይላል። እስካሁን ግን መረከብ አልቻልንም። ትራፊክ በማይበዛባቸው የአስፋልት የጠጠር ላይ ነው የሚለማመደው ሰው። ይህን ጥያቄ ማንሳታቸው አግባብ ነው። አሁን ልዩነቱ ምንድነው? እኛ ጋር ቦታ የምንሰጥ አድርጎ የመውሰድ ነገር እኛ ቦታ እንዲሰጣቸው ችግሩን የማስረዳት ነው። እንደ ባለስልጣን እንደ ስራ ቡድን ለሚመለከተው አካል ማስረዳት ነው።
ግፊት ማድረግ ጫና ማድረግ ነው።
ከማስረዳት በዚህ ጉዳይ ላይ የኔ ባለስልጣን መስሪያ ቤቴን ኃላፊዎችን ጨምሬ ማለት ነው የበላይ አመራሩ ልዩ ትኩረት ሰጥቶ አስፈላጊውን እገዛም ድጋፍም አድርጓል። Even ደብዳቤ ሁሉ እንዲሰጣቸው ደብዳቤ ለምክትል ርዕሰ መስተዳደሩ ለዶክተር አብዱ የተፈረመ ደብዳቤ ግን ያንን አይቶ ለመስጠት ፍላጎት የለም።
ይህ አካባቢ ለማሰልጠኛም ስፍራ በተገቢ የተከለለና የተሰጠ አይደለም። ዝም ብለው ነፃ ቦታ ስለሆነ መጥተው የሚሰለጥኑበት ቦታ እንደሆነ ያረጋገጥ ነው። አፈር መጥቶ ይደፋበታል። አፈር ደግሞ እንደገና ተጭኖ ደግሞ ወደ ሌላ ቦታ ይወሰድበታል። ከዛ ባሻገር ደግሞ ልክ በጋ በሆነበት ሰዓት ደግሞ መኪኖች ደግሞ ከተለያየ አካባቢ ከተለያየ የአሽከርካሪዎች ማሰልጠኛ ተቋማት እየመጡ ደግሞ ስልጠናቸውን እዚህ ያከናውኑበታል ማለት ነው። ፀሐይ ነው፣ ለአሰልጣኝም ለሰልጣኞችም ምቹ ያልሆነ ቦታ ነው። ከዛ ባሻገር ለክትትል ለማድረግም ምቹ እንዳልሆነም ክትትል የሚያደርጉ ድጋፍ የሚያደርጉ ባለሙያዎችም ከባለስልጣን ተቋም የመጡትም ገልጸውልናል ማለት ነው። የክልሉ ውሃ ስራዎች ኮንስትራክሽን ድርጅት ውስጥ ነው የምንገኘው። እዚህ ደግሞ የራሱን የቻለ የአሽከርካሪዎች ማሰልጠኛ ተቋም አለው ድርጅቱ። ይህ የማሰልጠኛ ተቋም ምን ያክል ስታንዳርዱ የጠበቀ ነው የሚለውን በአሚኮ ፍተሻችን ውስጥ ገብተን የምንመለከት የምናይ ይሆናል። ይህን በተመለከተ ደግሞ ከክልሉ የትራንስፖርትና ሎጂስቲክስ ባለስልጣን የአሽከርካሪዎች ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር ጋር አብረን ጉብኝት ወይም ፍተሻው የምናከናውን ይሆናል። ውስጥ ላይ እየጠበቁን ነው። አብረን እንጎበኛለን፣ እንፈትሻለን። መልካም ቆይታ ይሁንላችሁ። ጤና ይስጥልኝ። አማን ናችሁ? አዲሱ እባላለሁ ከአሚኮ። አቶ ሰዬ ጋር እንተዋወቃለን።
ምስጋናው አድማሱ እባላለሁ።
ምስጋናው አድማሱ።
የአውስኮድ የማሰልጠኛ ማዕከል ኃላፊ።
ባለስልጣኑ ባወጣቸው መስፈርት መሰረት ምን ያክል ስልጠና እየሰጣችሁ ነው የሚለውን አቶ ሰዬም መስፈርቱን በትክክል አሟልቷል የሚለውን check እያደረጉልን እያረጋገጡልን ፍተሻ እናከናውናለን።
ስልጠና ማዕከሉ የተቋቋመው ያው በአዋጅ ነው፣ በክልሉ መንግስት በ2005 ዓመተ ምህረት።
ስለዚህ ህዝብ አንድ፣ ህዝብ ሁለት፣ ህዝብ ሶስትም አላችሁ።
አይ፣ ህዝብ አንድና ህዝብ ሁለት የለንም፣ ሶስት ነው።
ደረቅ አንድ የላችሁም። ህዝብ ሶስት ነው ያላችሁ።
አዎ፣
አንድና ሁለት ለምንድን ነው የላችሁ? ሌሎቹ ስላላችሁ።
ያው ሌሎች የግሎች የያዙት ስለሆነ በእነሱ እንትን ላለመግባት አሁን እኛ እንደ መንግስት እጥረት ባለበት እየገባ ነው።
እዚህ ማሰልጠኛ ግቢ ውስጥ ምን ምን መስፈርቶች ማሟላት እንዳለበትና ምን ነገሮች ልንቃኝ የምንችል
ስታንዳርዱ ከሌሎቹ የተለየ አይደለም። ከሌሎቹ ማሰልጠኛ ተቋማት አለበት።
መኖር ያለበት ስታንዳርድ እዚህ መኖር አለበት። የ class ኦቹ አደራጀት፣ የአጠቃላይ lab ኦቹ፣ ሁሉም የሰው ኃይልም
የሰው ኃይል አደረጃጀት፣ የሰው ኃይል አደረጃጀቱ፣ የክፍሎቹ አደረጃጀቱ፣ የቢሮ አደረጃጀቶቹ ምን መሆን እንዳለበት የተቀመጠ የሁሉም ወጥ የሆነ ነገር ነው ያለው።
ስለዚህ እሱን ውስጥ ገብተን መቃኘት እንችላለን፣ ማየት እንችላለን።
ይቻላል፣ ይቻላል።
ሌሎቹን ነገሮች እናያለን ማለት ነው። አሁን ወደ ክፍል የምንገባበት ራሱ አሁን ምቹ አይደለም። እንደዚህ ወዳድቀው የሚገኙበት ምናምን አሁን እንደ ክፍል እንደ እንትን ተገቢ አይደለም። እንደዚህ አይነት ነገሮች አቶ ሰዬ አሁን ይሄ ጽድት ማለት አለበት።
አዎ፣ ይሄኛው የዛ የማሳያ መኪና ነበረ፣ እሱ የሚቀመጥበት አጋጣሚ ዛሬ ስለመጣ
ወደ ክፍል የሚገባ ያው ይሄ አሁን በቀላሉ እንደዚህ የሚነቀለውን ነገር እናንተ ችላ ማለት የለባችሁ። ከግቢ ነው የሚጀምረው።
አሁን ይሄ ሁሉ ጽድት ያለ ነበረ። አሁን ይሄን ሰሞን በጣለው ዝናብ ነው ትንሽ ይሄኛው ያበቀለና ያሰብ።
አበባ እስከሚያብብ ድረስ መጠበቅ የለባችሁ።
ትክክል ነው።
እሺ፣
እንዲህ አይነቶቹ ምቹ የስልጠና ቦታ ከመፍጠር አኳያ ቀጣይም ቢሆን እንዲህ አይነቶችን ተቀብሎ ማስተናገድ ማሟላት ይጠይቃል።
ምቹ ስልጠና ቦታ ከዚህ ነው የሚጀምረው፣ ከመግቢያው ነው የሚጀምረው። ያው እኔ ጫካ ሆኗል መስጌ።
ይሄ መጋዘን ነበረ እንዳለ የ spare part መጋዘን ነበረ። መስሪያ ቤቱ ያው ለሚብሰው ወስኖ ለስልጠና ማዕከሉ እንዲሰጥ ተደረገ።
ወርክሾፑ ስፋቱ ከሚሰጡት የስልጠና ቁጥር አኳያ በቂ ነው።
ኮምፒውተር ክፍል አለ።
10 ነው የሚጠበቀው መስፈርቱ።
10 ነው የሚጠበቅብን።
ሁሉም ይሰራሉ፣ የተሟሉ ናቸው።
ሁሉም ይሰራል። ይችኛዋ አንደኛዋ እንደ server ሁላ ለሁሉም እንትን የምትል ናት።
11ኛዋ ማለት ነው።
11ኛዋ
ይሄ አሁን በዚህ በመጋረጃ ትንሽ እንትን ይላል።
ያው ለጊዜው እንዴት መሰለህ ባለ ነው።
ይሄ የባሰ ነው በጣም።
አዎ፣ ለዚህ ነው የሸፈነው።
አይ ትክክል አይደለም።
አዎ ተገቢ አይደለም፣ ትክክል አይደለም።
ምን መሰለህ፣ ትክክል ያልሆነው ነገር ክፍሉ ስፋቱ በቂ ነው። ጠረጴዛዎችና ወንበሮቹ ግን ምንም መደራደር የማይጠይቅም። በዚህ ጉዳይ ላይ ወስዶ ማስተካከል የሚጠይቀው።
ዋው እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ደህና ናችሁ?
እንዴት ናችሁ?
አሁን እየጠየቅናቸው ነበረ። ባህር ዳር ከተማዎች ናቸው። ታወቃላችሁ?
ቢደግፏቸው እነሱ አይደል።
ወንዳማስ ይሄ ምን ክፍል ነው? ተለጥፏል አይደል? ወርክሾፕን አጠቃላይ ነው። የኤሌክትሪክ ክፍል
የኤሌክትሪክ system ኦች ከፊትም ከኋላ ሊያሳይ በሚችል መንገድ ዲዛይን አድርገህ ሞዴል ትሰራለህ።
አዎ ሌሎቹን አሁን ካየናቸው ባለፈው ካየናቸው ከሌሎች ተቋማት አኳያ ትንሽ በጥራት ደረጃ ብዙም አይደለም ይሄ።
አንዱ ከአንዱ ልዩነት ይኖራል።
እኮ ይሄ አስተያየት የተሰጠበት ነው።
አዎ
ይሄ የሚቀረው ነው። እንደው እኛ just ሞክረናል ለማለት ያክል ነው ይሄ እንትን ያደረገው። ሌላው ይሄኛው የትራፊክ complex ኡ ነው።
ይሄኛው በ banner ነው እንጂ በእንትን አይደለም።
Electric pole ምናምን እንደዚህ የሆነ ሳሮቹን ደግሞ ራሱን የሳር እንትን ለማሳየት ይችኛዋ ያው እኛ ባለን እንትን ከዚህ ተነስቶ ወደዚህ ይሄዳል ለማለት መኪናዋ
እንደዚህ መኪናዋ ብትሄድ ምናምን ብላችሁ
ሌሎች ከሰሩበት አኳያ ግን የእናንተ ትንሽ
የኛ
የ complex ኡን
ሌሎቹ almost እንደ ተግባር ነው አድርገው የሰሩት በደንብ በዲዛይን።
ዋ በጣም physically ስታየው
ይቺን መሰለህ፣ ይቺ የ complex ኧን የሰራት የሚሄድ
የነሱ ፎቶውን ነው ያው ንድፍ ሀሳባዊ የሆነ እውቀት ይዘው ተግባር ላይ ሲገቡ እንዳይደነጋገሩ የሚያስችል ነው። መማሪያ ክፍል ነው ይሄ።
አሁን የማሽኖች መማሪያ
የቤተ መጻሕፍቱ ነው። እነዚህ ምንድን ናቸው?
Library የሚለው ፋይል ማስቀመጫ ነው።
ፋይል ናቸው።
ፋይሎች ናቸው።
የምን ፋይል?
የሰልጣኞች hard copy
Library ውስጥ የሚቀመጡት?
እንግዲህ ክፍት ቦታ ስለሆነ ይሄ library የሚለው 15 ነው የሚለው፣ ይሄ ደግሞ ከ15 ሰው በላይ የኢንተርኔት መስመር አለ። ከተፈለገ እሱን ይጠቀማሉ።
አንደኛ ምን መሰለህ፣ በቅንነት ተቀብለን እንድናስተካክል ነው እድል መውሰድ ያለብን። የእያንዳንዱ ሰልጣኝ ፋይል እዚህ ቁጭ ካለ አንድ ተንኮለኛ ቢያወጣው ነገ ሌላ ጦስ ነው የሚያስከትል።
አዎ እዚሁ ያነበበ
ይሄ አውጡ ዝም ብላችሁ ትክክል አይደለም። ክፍሉ በቂ ነው፣ ከበቂም በላይ ነው ክፍሉ።
ወደዛ እናደርገዋለን።
በጣም ጥሩ ነገር አድርገን መውሰድ ነው ያለብን።
ቢቆለፍም ባህሪው አይደለም። የ library ና document ማስቀመጫ ባህሪውም አይደለም።
አይ አብሮ አይሆንም፣ አይሄድም።
ይሄ ውስጡ ምንድነው?
ወደዚህ እናስገባዋለን።
Library መጽሐፍ
መጽሐፍቶቹ
ይሄን
ወደዚህ እናደርገዋለን።
ሁሉ ተሟሉ ናቸው በኮፒ።
ይህን አንሱት።
የተበላሹ ኮምፒውተሮች ናቸው።
ይሄ ምንድነው?
የተበላሹ ኮምፒውተሮች
እና ቦታው ይሄ ቦታው አይደለም። እዚህ
አቧራ እንትን እንዳይላቸው።
ይሄ ቦታው እንደዛ እንደ ወንበሩ ይሄንን ሸፍናችሁት።
አዎ አቧራ ለጊዜው ቢሆን at least አቧራ እንትን እንዳይለው
አይ መጋረጃ በቃ እንደ ጉድ ነው ያላችሁ። መውጣት ያለባችሁ። አሁን store ክፍል አላችሁ የላችሁ? ስታንዳርዱ ላይ አላነበብኩም፣ የለም።
የለም።
ስለዚህ ያስፈልጋችኋል ማለት ነው። Store አሁን እንደዚህ ቦታ የሚያስቀምጡበት ከሌለ አንድ መስፈርት ያስፈልገዋል።
እንትኖች ሲኖሩ የተበላሹ ነገሮች
አንድ ክፍል
store አለ። ይሄን የሚያክል ግዙፍ ድርጅት በየአይነቱ ግዙፍ አለ። ይቺ የኛ
የማሰልጠኛ ተቋሙ ግን የራሱ store እንዲገባ እንዲኖረው መስፈርቱ ስላልተካተተ መስፈርቱ ሲካተት እያልኳቸው ፎቶ አድርጋችሁ ደግሞ ለጠፍ ለጠፍ ብታደርጉት አዎ እዚህ ላይ ደግሞ አሁን እንደዚህ ከሚሆን እዚህ ጋር ያንተን ፎቶ አድርጎ ኃላፊ ምናምን ብሎ መለጠፍ
አድርገናል እኮ ይኸው እዚህ ጋር ያው መብራት ጠፍቷል።
መብራት ጠፍቷል። አሁን ችግር የለም።
የለም በእንትኑ መሰረት በቂ ናት።
የአንተ ቢሮ ንጹህ ነው ባገኘው ትንሽ እንትን ነበር። ተመሳሳይ ነው የጽዳት ችግር በሚል ብቻ ነው የሰራው።
በቃ አጠቃላይ ጽዳት ችግር ነው።
በውስጣችሁ
ሁለት ጽዳቶች ነበሩ፣ ታጠፈ። ስለታጠፈ ምን እናድርግ? ሌላ አማራጭ
ይሄ ፕሪንተር ቀለም ነው። ይሄም ያለቀ ነው።
የዚህ ቀለም
ያው ቅድም ያወራን ነው። በቃ store ክፍል ስለሌላቸው በየቦታው ነው በቃ እንትን የሚሉት።
አሁን በዋናነት ጽዳት ነው ያለው።
ካይዘን የሚባለውን አሁን ተጠቀሙ እናንተ። ካይዘን ማለት ዞሮ ዞሮ ስታጀስት ስታደርገው ይሄ ሁሉ ይመጣል።
ያው እዚህ ጋር አሁን የእንትኖቹ ክፍሎች ይኸው እንዲህ ወንበራውን ኃላፊ ክፍል ውስጥ አይጠበቅም ጭራሽ። ደግሞ ለእንግዳ መቀበያ ነው ያስቀመጥከው አይደል? እዛ ጋር ተቀምጠህ አንተ እንግዳ በዚህ ይቀመጣል እ
ያው እንግዳ ማስቀመጫ ብረትም አለ ከውጭ። እሺ
እንግዳ ምን ደንበኛ ንጉስ ነው አይደል የሚባለው?
እውነት ነው፣
አራት ሰው ስለሚል
አቶ ሰይመ
እውነት ነው።
ሶስት ወንበር ሲያስፈልግ አንድ ወንበር ከዛ እናመጣለን።
ኬብሎች ደግሞ እንደዚህ ደግሞ ትርክት ይቻላል። በእንትን በቢሮ ሳይንስ መሰረት ኧረ
አትንካት አትንካት። እውነት እንትን አለው መሰለህ የኢንተርኔት system ኡ ይበላሻል ሲነካካ።
ይባስ ደግሞ እንትን አለው። ስለዚህ እንትን ያላል የተደራጀ ስላልሆነ አሁን እንደዚህ በሰበብ አትንኩት ንኩት ከተባለ ከባድ ነው በጣም።
ጽዳቷን
አስረዳ።
እንያቸው 20 ዓመት ወደ እናንተ ጋር ከመጣች
አዎ ስኮርፒዮ ካገለገለች አዎ። ግን ወደ ማሰልጠኛው አሁን ነው የገባችው።
20 ዓመት በቅርብ ነው የገባችው። ምን 5 ዓመት
አሁን ኧረ ሰሞኑን ነው የገባች።
በቅርብ okay።
አንድ ወር።
ብዙዎቹ ማሰልጠኛ መኪኖች አሁን ህዝብ አንድ ላይ እንዳየነው ከሆነ መጀመሪያ ሱዙኪ ናቸው። በጣም ጭነቱን ያገለግላሉ።
አዎ
ከዛ ቀቅጡን ያገለግላሉ ብዙ ዓመት። ከዛ በኋላ ነው ወደ ማሰልጠኛ ተቋም የሚገባው። ይሄ ይመስለኛል እንትኑ መስፈርቱ እንዲወጣ የተደረገው የቅርብ ጊዜ ስሪት የሚሆን የተፈለገውም እንደዛ በጣም ረጅም ዓመት ያገለገሉ ስለሆኑ እሱ እንዲመጣ ነው።
አዎ።
ስለዚህ አሁን እቺ መሆና ነው መሪዋ ምናምን ተጎድታለች።
ምንም እቺ body ናት ተበላሽታብኝ ነው። ግዢ ተጠይቋል። አንዳንድ ነገሮች ግዢ ትጠይቃለህ። እንደ መጀመሪያ እንትን
አዎ ያቻዎች ሞደፊክ ናት።
ሞዲፊኬሽን እቺ ግዢ ስለተጠየቀች ከዛ እስኪመጣ ድረስ በሞዲፊኬሽን ክላክስ ለጊዜያዊ።
አዎ እሱ ላይ ነው መሆን ያለበት። አዎ ለጊዜያዊ ያ ብዙዎቹም እንደዚህ ናቸው። ነገራችን ላይ የራሳቸው እንትን የላቸውም፣ ወደፊት ነው የሚሰሩት።
አዎ እንደዛ።
እናመሰግናለን።
የስሪት እንትናቸው ይሄ አሁን ከ12 ዓመት በላይ ነው። አዲስ ምን ሊያደርግ ያስገባዋል? እንደዛ ግለሰቡ
አሁን እኔ አሁን እሱ አሰራር አሁን ከ2018 ጀምሮ የክልሉ መንግስት ትራንስፖርት ሎጂስቲክስ ቢሮ ባለስልጣኑ ይሄን ነገር በቃ ዋና ተልእኮ አድርጌ ሰራዋለሁ 2018 ላይ ብሎ ለእናንተም የአንድ አመት የመዘጋጃ ጊዜ ሰጥቷችኋል።
ይቆማል፣ ሁሉም ይቆማል። እንደዛም ቢሆን ኧረ እኛማ በግልጽ አሳውቀን ነው የለንም።
የአንድ አመት የመዘጋጃ ጊዜ አሰጣችሁ
እንደዛ ካለች ዝጉት፣ አዎ ዝጉት፣ አንችልም።
ብላችኋል። አንችልም።
እኛ ከ12 ዓመት በላይ ነው ያለን።
አዎ
ይሄን አውቀህ ፍቀድልንና እንግባ፣ አይሆንም ትል ከሆነ ዝጋው የሚል መልስ ሰጥተናል። እኛ ይሄም 12 ዓመት
እናንተ እኛ ልዩ የሆነ መንጃ ፈቃድ ስለምንሰጥ ስለምናሰለጥን እንደገና ደግሞ በክልሉ ሌሎች የማያሰለጥኑትን እኛ ስለምናሰለጥን ከስታንዳርድ ውጭ ይፈቀድልን ነው
አስፈቅደናል፣ ተፈቅዶልናል።
አይደል? የሚቀጥለው ዓመት ይፈቀድልን ነው።
አዎ አዎ።
አለበለዚያ እንዘጋዋለን ነው።
የ5 ዓመትም ሆኖ እኮ ምንም ማሰልጠን የማይችል መኪና ሊገባ ይችላል። አመቱ አለ መታየት ያለበት። ቴክኒክ አቋም ግን የተሻለ አቋም ያለው መኪና ከሆነ፣ መቀጠል የማይችል ከሆነ አሁን ብዙ ተቋማት እናጣለን ብዬ ነው የማስብ፣ እንደኔ እንደግል እንትን ማለት ነው።
ከ2018 በኋላ ከ4 ዓመት በኋላ የተሽከርካሪዎች እድሜ ገበያ ላይ መዋል ያለበት፣ ስልጠና ላይ መዋል ያለበት 12 ዓመትና ያልበለጠው ነው ያልነው። ነገር ግን 2015፣ 16፣ 17 በአዲስ ስልጠና የሚጀመርባቸው ማስፋፊያ ተጠይቆ ወደ ስራ የሚገቡት 12 ዓመት ሳይሆናቸው ከገቡ 2018 12 አልፏቸዋል ብለን አናስወጣቸው። አሁን ወደ ገበያው የተቀላቀሉ ያኔ ውሳኔ ከተወሰነ በኋላ 12 ዓመትን አስቀምጠን ስታንዳርድ በእሱ ማስፋፊያና አዲስ የገቡ ማሰልጠኛ ተሽከርካሪዎች በዚህ አጋጣሚ የዚህ ውሳኔ አካል technically ብቁ ሆነው ሌላ ችግር ከሌለባቸው እድሜ አያስወጣቸውም። ነገር ግን ያኔ ስንወስን ገበያው ላይ የነበረ ስልጠና ላይ የነበረው ተሽከርካሪ 2018 ይወጣል ነው የሚለው። ይህን ታሳቢ አድርጎ ማነቃቂያም አሁን even በዚህ ዓመት ወደ ጥር አካባቢ ይመስለኛል 2018 ውሳኔ እየደረሰ ስለሆነ አስፈላጊውን ዝግጅት አድርጉ ብለን በደብዳቤ ሁሉ ልከናል።
በዘመናዊ ተሽከርካሪ በዘመነ ወደ ዘመነ አካሄድ ሁላችንም እንደ ተቋም ፍላጎት አለን። በዚህ ጉዳይ እንነጋገራለን። እኛ ደግሞ መንግስት እንዲያደርግልን የምንፈልጋቸው ጥያቄዎች አሉ።
ቅድመ ሁኔታ አላችሁ።
በቅድመ ሁኔታዎች እንፈልጋለን። ለምሳሌ አሁን ከቀረጥ ነጻ
መንግስት ለተለያዩ ዘርፎች ከቀረጥ ነፃ እየሰጠን ያለ፣ እኔ ለምን ይሄን ቀለል አድርገው እንዳዩትም አልገባኝም። ህይወት አድን ስራ ነው እየሰራን ያለ ነው። ለመንግስትም ከፍተኛ ገቢ እያስገባን ያለ ነው። ከፍተኛ የሆነ የስራ እድል ፈጥረን ይሄንን ያህል የሰው ኃይል አምርተን ወደ ስራ እያሰማራን ከቀረጥ ነፃ ተሽከርካሪ ለምን እንደማይፈቀድ አላውቅም።
እነዚህን ተሽከርካሪዎች ዝም ብለህ የምታስወግዳቸውም አይደሉም። ገንዘብ አውጥተንባቸዋል።
ውል ተስማምተው እንግዲህ በአምስተኛ ዓመቱ ላይ አንችልም ሲደርስ ነው ቅሬታ እያቀረቡ ያሉት። ለምን ከሰው ህይወት ጋር ነው ምንሰራው? በዚህ በአሮጌ ማሰልጠኛ በአሮጌ ተሽከርካሪ እያሰለጠን ከዘመኑ ጋር ባልዋጀ፣ አሁን የሚሰለጥንበት ተሽከርካሪና የሚያሽከረክረው ይለያያል። በ manual ሰልጥኖ በአውቶማቲክ ይነዳል። ይሄ ሁሉ ይጋጫል። የግድ ወደ ዘመኑ መቀየር አለባችሁ።
ያን ደግሞ ለማድረግ ደግሞ ከታክስ ነፃ ብለዋል እነሱ።
አሁን የሚሉት እሱን ነው። አሁን መሰረታዊ ጥያቄያችሁ አቅም የለንም፣ ይህን ለማድረግ ብዙ መኪና ነው የምንቀይረው። ተቋሙ ከሚመለከታቸው ጋር ይነጋገርልን፣ የብድር access ከቀረጥ ነፃ የሚገባበትን አመቻቹልን ጥያቄ በቅርቡ ጠይቀዋል። ይህን ከሚመለከታቸው ጋር በምንችለው እናግዛቸዋለን።
አሚኮ ፍተሻችን እንደቀጠለ ነው። በዋናነት አሁን ደግሞ እንግዲህ ቀደም ሲል እንዳስተዋወቅናችሁ ቅኝት የምናደርገው የአሽከርካሪ ማሰልጠኛ ተቋማትን ፍተሻ የምናደርገው፣ ይህም ፍተሻ የምናከናውነው ደግሞ ከአማራ ብሔራዊ ክልላዊ መንግስት ትራንስፖርትና ሎጂስቲክስ ባለስልጣን የአሽከርካሪ ብቃት ማረጋገጫ ዳይሬክቶሬት ባለሙያ ከሆኑት አቶ ግዛቸው ጋር ነው የሚሆነው።
ማሰልጠኛ ተቋም ሲቋቋም ሲከፈት መስፈርቶች አሉ። እነዚያን መስፈርቶች ያሟላ ነው ፈቃድ የሚሰጠው። ሲያሟላ ደግሞ መጀመሪያ ገና ከመግቢያ ጀምሮ ታፔላዎች ያስፈልጋሉ።
ታፔላ ራሱ የሚገልጽበት ውስጥ ገብተን ያለውን ደግሞ
የተቋም አዎ አደረጃጀቱ ተቋም አደረጃጀት ምን ይመስላል የሚለውን የቢሮዎች ከዳይሬክተር ቢሮ ጀምረን
የቢሮዎች ሁኔታ የቴክኒሻን ቢሮ አለ። መጀመሪያ ዳይሬክተሩ እናገኝና ጥሩ ዳይሬክተር ቢሮ ይሄ ይመስለኛል።
አሁን ዳይሬክተር ቢሮ እንግባ።
ጤና ይስጥልኝ።
ይሄ ነው።
ሰላም ነው?
ሰላም ነው።
አማን ነው ወይ? Class ኦች ጀምረን ያሉትን ነገሮች እንመልከት።
አዎ
ወርክሾፖች፣ ሁሎች ነገሮች ቅኝት እናድርግና ምን ያክል ነው የሚለውን ቅኝት እናድርግ።
መማሪያም workshop simulator ያለበት ክፍል ታዲያ መማሪያ ክፍል ስንት ናቸው? አንድ ነው፣ ሁለት ናቸው።
መማሪያ ክፍል ይችላል።
ስንት ሰልጣኝ አለ?
ተሽከርካሪ ብዛት ሳለ
ሰላም ናችሁ?
እንዴት አረፈዳችሁ? ሰላም ነው። እንዴት ነው ትምህርት እንዴት ነው?
መብራት ቢጠፋ ድንገት ታያለህ። ዞሮ ዞሮ class ኡ ስታይ ከሌሎች ካየናቸው class ኦች እንትን አይደለም አይደል?
ያው ትንሽ ያው ከዚህ አኳያ ሲታይ ትንሽ ያው ይቀረዋል። መስተካከል ያለባቸው ነገሮች ብርሃን እና እቺ ኮርኒሷ ደግሞ ላይ
ኮርኒሷ Document ኦች ስጪን። የአሰልጣኞቹ መጀመሪያ ስጪን የተቀጠሩበት። ጎበዝ፣ ፈጣን በሆነ መልኩ ነው ያመጣሽው።
የት ነው
ደሞዝ ስንት ነው አልከኝ?
6500።
የሚከፈልህ? ጥሩ
gross
9045 አካባቢ ማለት
9,045 ውል ያዝከው የተፈራረምከው ጠርቶ የሚደርስ ግን 6500።
ነው።
ጥሩ እሺ። ይሄ ያንተ ነው አይደል? ብርሃን ጥጋብ፣ እድሜ 32፣ ጾታ ወንድ፣ ኢትዮጵያዊ፣ ክልል 3 ባህር ዳር ባህር ዳር ቀበሌ 11 ነዋሪ፣ የቤት ቁጥር አዲስ ምናምን እና ውል ሰጪ ምናምን፣ የስራ ውል ቦታ ተቀባይ 2000 ብር በየወሩ እየከፈሉ በጊዜያዊነት ወይም በቋሚነት ላሰራ ተስማምቻለሁ ይላል። ሰምተዋል?
6500 ነው።
እዚህ የፈረምከው አንተ አልፈረምክም? እዚህ ፈርመሃል አይደል?
ይሄንን የፈረምኩኝ እንትን ይስል ነው።
ጊዜያዊ ነው እሱ።
እሱ እንትን ያለኝ ምንድን ነው ስንፈራረም የጊዜያዊ
አይ ቅድም ስጠይቅህ ይሄን ከማየታችን በፊት ስንፈራረም ውሉ የተፈራረም 9045 ብር ነው ብለሃል አይደለ?
እኔ ስፈርም ምንድን ነው የፈረምኩኝ? አጠቃላይ እነዚህ ከታች ያሉትንን ይሄኛው ሰነድ አልተሞላም ነበረ። ይሄኛው ስሜን እንትን እንዳለ ስሜን አየሁት።
እሺ
ይሄኛውን ፈርሜለት ሞልቼ ሄድኩ።
6500 ሊጠራ እየደረሰ በቃል ደረጃ ደግሞ 9045 ብር ተስማምታችሁ ውል ሳትይዙ ሳትፈራረሙ እዚህ ላይ ግን 2000 ብር ብላችሁ ለእኛም ተሳየው 2000 ብር ነው ወይ?
አይ እንደሱ ሳይሆን normally ይሄ ሲሞላ
የ9045ቱን አሳየን
በቋሚነት ቅጥር አሁን እየተነጋገር ነው፣ በንግግር ነው።
አሳየን። እሱን አሁን የተቀጠረው እኮ በ29 almost እንደውም እንደተናገርከው ማለት ነው።
9
እኔ
ወር አልሞላህም ገና።
ወር አልሞላው።
በ18 ነው እንትን ያልኩት።
ምንድነው ይሄ የኛ ቅጥሩ የተቀጠረው መምህሩ ነበረ። መምህሩ አሁን already አልመቸው ሲል ቋሚ መምህሩ ማለት ነው ሲያሰናብትን በቃል ደረጃ ተነጋግረናል፣ deal አድርገናል። እሱ አሁን ቀደም የነበረ በጊዜያዊነት ነው ተቀጥሮ የነበረ፣ አሁን ነው በቋሚነት ነው። በቋሚነት ሲቀጠር እንደገና እንደ አዲስ ውል እንይዛለን ማለት ነው።
እንግዲህ መብቱ ስንት ዓመት ነው እዚህ ከሀገር ማገልገል ከጀመርክ?
ነገር ነው
2 ዓመት ያለፈረም
2 ዓመት ሊሆን ነው። አዎ ሲቀጠር የተዋዋላችሁ ደሞዝ ስንት ነው?
ለመጀመሪያ ጊዜ 5500፣ ከዛ በኋላ ከስንት ወር በኋላ አላውቅም 6500።
እሺ
ይኸው በአንተ በ quality ታይቶ ተባልኩኝ በምታሳልፈው አቅም እኔም
አዎ 6500 ሆነ ሲልህ በቃል ነው እንጂ የነገረህ እንጂ በጽሁፍ እንደዚህ አልሰጠህም አይደል? በደብዳቤ ሰጥቷል ተቋሙ።
በደብዳቤ አልተሰጠኝም።
ስለዚህ አሁን ወደ ታዴ ልምጣና ታዴ መብቱን 2015 ጳጉሜ ወር ላይ ስትቀጥረው ደሞዝ 3500 ብር ይላል። እሱ በወቅቱ ደግሞ በቃል ደረጃ 5500 ብር ከዛ በኋላ 6500 ብር ሆነልኝ ነው የሚለው። ሙሉ አሰልጣኝ ሆኜ አይደል በብቃቴ ነው የሚለው። እንዴት 3500 ብላችሁ ጻፋችሁት? ይሄን እንደተጻፈ ታውቅ ነበር?
አሁን እዚህ
እንደዚህ ፈርመሃል? እዚህ ላይ 3500 ፈርመሃል?
እሱ
ግልጽ አድርገው
ጊዜያዊ የተቀጠረበት ነው እሱ።
እኔ 5500 ላይ ተቀጠርኩ።
እኮ ይሄ 3500 የሚለውን አንብበዋል ስፈርም
ብሩን አላየሁትም።
አላየሁም። ስለዚህ ስፈርም ባዶ ወረቀት ላይ የፈረምከው ማለት ነው።
እኔ እንደዚሁ ብሩን አላየሁትም ስፈርም።
Okay። ማሰልጠኛ ተቋማት የቅጥር ሁኔታ በጣም ደሞዛቸውን ከእጥፍ በታች አድርጋችሁ ለሚመለከተው አካል ታስተላልፋላችሁ። የምከፍሏቸው ግን ሌላ ነው። ይህም ማድረግ ያስፈለገበት ለምንድን ነው?
እሱ አይደለም። አሁን ምሳሌ እኛ ስንቀጥራቸው ልምዳቸውን እናያለን፣ ልምድ እናያለን። ጊዜያዊ ቅጥር ነው የምንቀጥራቸው።
አሁን ይሄ አሁን እነሱ ላይ የሚፈጥረው እንትን አለ።
አሁን ይሄ
አሁን የጡረታ ምናምን ላይ ወደ ማህበራዊ ዋስትና ሲሄድ የሚሄደው ይሄ ነው እንጂ ያ ደሞዛቸው አይደለም የሚሄደው።
አይደለም ማለት እንደዚህ ነው፣ እንደዚህ አይደለም። በነገራችን ላይ በየአመቱ እናሻሽላለን።
ምክንያቱም አሁን የስራ ግብር የምናምን ምናምን የሚቆረጥባቸው ማለት ነው።
በየአመቱ በየስድስት ወሩ ምሳሌ አሁን እኔ አንድ ሰው መቶ ሲጠይቀኝ ምንድነው ሙያው እናያለን፣ የስራ ልምድ ያለው ሙያ ያለው ጊዜያዊ ቅጥር ነው የምቀጥረው።
አዎ እሱን አሟልተዋል። እሱማ ትክክለኛው እንትኑ አሟልተዋል።
ጊዜያዊ ቅጥር ነው የምቀጥረው። ጊዜያዊ ቅጥር ነው። ወደ ፍትህ ሳንሄድ ጊዜያዊ ቅጥር ቀጥረዋለሁ። ከዛ አንድ ወርም ላየው እችላለሁ። ከአንድ ወር በኋላ እንደገና ነው የምንነጋገረው ሂሳብ። አሁን እነሱ እየረሱት ያለ ይሄን ነው።
እኔ ደግሞ የምልህም መሰለህ አንድ ወር በኋላም ተነጋገርክም አልተነጋገርክም በቃል ነው እንጂ አንተ እየከፈልካቸው ያለው ተነጋግረህ ስምምነት እየከፈልካቸው ያለው በሰነድ ደረጃ ግን አይደል እንዴ?
ልክ አሁን ምሳሌ
አዎ።
በሰነድ ደረጃ ግን የምታስቀምጠው ግን ሌላ ነው።
ይሄን አትየው ነው።
ታዴ ምን መሰለህ፣ ታዴ እሱ የሚልህ ምን መሰለህ፣ ታድዬ አይደለም።
ይሄ history አሁን የመብቱ history ወይም ታሪኩ የስራው ታሪክ እዚህ ላይ ይሄ ነው። ምን ያክል ጊዜ እንዳገለገለ፣ ምን ያክል ጊዜ ሲከፈለው እንደነበረ ይሄ ነው።
አይደለም፣ ይሄ አይደለም። ሂሳብ ባለሙያዎች ላይ ያለው ሂሳብ ባለሙያዎች ላይ ያለው
ደሞዝ ሲቀየርም እዚህ ላይ የሚቀየረው የሚቀመጠው፣ አዲሱ ደሞዝ ይሄ ሆኖልሃል የሚለው ማለት ነው።
አዲስ ይሄ አይደለም። አዲስ ይሄ ነው። አሁን ይሄ ፍትህ አይደለም። እኛ በውስጥ የምንዋዋሉበት ነው። የመጀመሪያ ቅጥር ነው። ይሄ የመጀመሪያ ቅጥር ነው።
እኮ አላውቀውም እኮ አሉ እኮ እነሱም እኮ
የእነሱ የ payroll ራሱን የቻለ አሁን እኔ ሂሳብ ሰራተኛ ጋር ነው እንጂ እሱ ላይ ማየት የሚችል አዎ፣ በውጭ ነው ያለው።
እሺ payroll ላይ እስቲ እንየው። Payroll ላይ አሁን ያንም በውጭ ነው የሂሳብ ሰራተኛ የመረጃ አያያዝም ይሁን
6,000 ብር ያለ ያና
እናንተ የውስጣችሁ አሰራርም ይሁን የሆነ foul የተሰራ ነገር አለ፣ በቃ ስህተት አለ ብለን እንቀበለው፣ ለወደፊት
አለ። በቃ አሁን ይሄን
update አደርጋለሁ። ትክክል።
እናስተካክላለን ብለን።
ይቺ update ማድረግ እንዳለብን
አሁን ለገቢ
አዎ
አይቼዋለሁ።
እኔ አሁን በግልጽ ለገቢዎች ይሁን ሌላ አካል ይሁን ብቻ የሆነ መንግስትን አካል ለመሸወድ የተዘጋጀ ሰነድ አለ።
በፍጹም በፍጹም።
ይሄንን ትራንስፖርትና ሎጂስቲክ የከተማ አስተዳደሩ የክልሉ ማያውቁ አታውቁም አይደል?
የአሰልጣኞችን የሰራተኞችን የደሞዝ የምን የመረጃ አያያዝ አስተካክለው ያዝ። እኛ አሁን ብዙ ጊዜ ስለማንከታተል ያው የክልል ባለሙያዎች እንደተባለው ብዙ ጊዜ በአመት አንድ ጊዜ ወይ በአመት ሁለቴ ልንመጣ እንችላለን። ግን እኛ እያንዳንዱን specific አሁን ባህር ዳር ላይ ብቻ የክልሉ ነው። በክልል ደረጃ ወደ 140 ምናምን ማሰልጠኛ ተቋም አለ። ይህ ሁላ አንድ የክልል ሁለት ባለሙያ ዙሪያ እንትን አይለው። ይህንም ለማስቀረት ነው በየዞኑ በከተማ አስተዳደሩ መዋቅሩ ሰፍቶ እየተሰራ ያለ። ቅርም ይከታተሏቸውን የከተማ ጽህፈት ቤት ትራንስፖርት ጽህፈት ቤት አለ፣ እዚያ ቡድን መሪ አለ፣ እያንዳንዱ እነሱ አሉ። ይህን ነገር ያስሄዳሉ ብለን ነው እኛ ዝም ብለን ግን መረጃ አያያዝ በስርዓት ያለ።
2003 ነው by the way ወደ አዲስ አሰራር የገባ። እድሜውን አስበው። በዚህ ዘርፍ ገብቶ ከ15 ዓመትና ከ16 ዓመት በላይ በቤት ክራይ invest ማድረግ፣ ያንን አንተ ወደ ኢንቨስትመንት ወደ ግል ብታመጣው ወደ አዲስ ወደ ዘመነ ነገር ለመግባት በጣም የሚመች ነው። ስለዚህ ይሄ እየሆነ አይደለም፣
በዚህ ላይም ራሱ እናንተም የምታገኟቸውን ቤቶችም ለማሰልጠኛነት የሚያስፈልገውን መስፈርት ያሟሉም አይደለም።
ያሟሉም አይደሉም።
ከ140ዎቹ ማሰልጠኛ ተቋም በራሳቸው የማሰልጠኛ ተቋም የሚሰሩት 23 ብቻ ናቸው። ህንጻው ማለት ነው 23 ብቻ ናቸው በራሳ ሌሎቹ በክራይ ነው። ግልጽ እንድትሆኑ ሌላው በክራይ ነው።
አዎ ቤታ ተከራይተው ነው አውቃለሁ።
ስለዚህ የራሳቸው ህንጻ ውስጥ የሚያሰለጥኑትና ተከራይተው የሚያሰለጥኑት የገቢ ምጣኔያቸው ልዩነት ያመጣል።
እሱንም ጠይቀዋል።
አሁን አንዳንዱ ማሰልጠኛ ተቋም ዙረህ ስታየው smart ነው፣ ደስ ይላል፣ ደረጃውን የጠበቀ ነው።
አይቼዋለሁ። አዎ አዎ ጥሩ አለ።
አንዳንዱ ደግሞ እንዲያው ልጥፍጥፍ ያለ ነገር የምታየው አለ።
ክፍላቸው ምናምን የሚያምሩ አለ። አዎ በቆርቆሮ
ያው በትክክል ስም አዎ።
በችቡር ነው ምናምን በአጉሮስቶን። አዎ
ስለዚህ ዝም ብሎ የክፍሎችን ሜትር ምናምን ለክቶ ብቻ መተው ሳይሆን በ smartness ደረጃ፣ በግብአት፣ በቴክኖሎጂ ተመሳሳይና ተቀራራቢ ደረጃ መድረስ አለባቸው።
አዎ አዎ
ልዩነት ሊኖራቸው የሚችል በተሽከርካሪ ብዛት፣ በምድባቸው ሊሆን ይገባል ነው የኛ።
አዎ